ስሜ እሱ ነው ሲሳይ።
ለምን ዲጄ ዊሊ ተባለ?
ትንሽ emotional ያደርጋል እሱን ሳስበው። 100 ሜትር በጣም ነው የምሮጠው።
ኧረ ተው።
እንሞካከር።
እንሞካከር።
ከዛ ይሄ ልጅ በቃ አሽሽ ጀምሯል፣ የሆነ ነገር ጀምሯል፣ የሆነ ነገር ውስጥ ጀምሯል። እኔ እኮ life ኤን ለመቀየር ነው።
እናት ጋር የተለየ attachment ነበር አንተ?
በጣም ነበረ፣ በጣም። ዘፈን የካሴት ንጉስ ሆንኩኝ። በቃ ዲጄዎቹ እንዳለ እኔ ጋር
ከአንተ ሆነ የሚወስዱት።
ዲጄ ዊሊ ዘፈን የለም አንተ ጋር ጠፍቶ።
ያማረ ዘር እንዲበዛለት እና ሰው በጣም ደስ ይለው ነበር።
እነዛ ዘፈኖች አንተ ነህ የሰራቸው?
የመጀመሪያ mix ኡ እሱ ራሱ አይኖርም።
ሮፍናን።
ዲጄ ሮፍናን፣ ሮፍናን። ከዛ አመሰግናለሁ ምናምን ብሎ ሲሆን ይደገም ይደገም ይላል። ይኸውልህ አንድ ሲገባ 10,000 ብር ናት። ከደገመ 10,000 ብር ነው።
የሚገርም marketing በእናትህ።
አሁን እዚህ ዝግጅቱን ላቀረቡ ልጆች 1 ሚሊዮን የኢትዮጵያ ብር ተሰጥቷቸው ከኋላ ማለት ነው።
ዲጄ ዊሊ ኦባማን ያስቀወጠ፣ አይ በጣም ትልቅ experience እኮ፣ እንደ ታሪክ የምታወራው ነው። ምንም ጥያቄ የለውም።
Hello፣ ዱባይ ነው ያለሁት። ምን ይዤልሽ ልምጣ? ምንም አልፈልግም። እንዴት ብዬ ልንገር? በጣም የተለየች ሴት ናት። በቃ የእናቴን ምትክ ነው የሰጠኝ። ያው እሷን ለመጨበጥ ስል ሁሉንም አዳርሼ ጨብጬ
አንተ የፈለከው እሷን መጨበጥ።
እኔ ኤልዳ ተሰማ።
እኔ እሱ ነው ሲሳይ።
ይህንን የጥሪ ሲዲ የላክንላችሁ ባዘጋጀነው የራት ግብዣ ላይ እንድትገኙልን ለመጋበዝ ነው።
የዲጄ ሰርግ ምን ሊመስል እንደሚችል ያሰብኩት ነው።
Almost ዲጄዎች ወደ 50 ዲጄ ነው የነበረው።
ከተማው የዛን ቀን ሌላ ስራ አልሰሩም ዲጄዎች አንተ ጋር ነበሩ። በማራኪ ወግ የመጀመሪያው እንግዳችን ነበር ዲጄ።
ከብዙ ህልሞቹ መካከል ባህር ተሻግሮ ዓለምን የመጎብኘት እቅድ አንዱ ስለመሆኑ አንጠራጠርም። ቬጂታን ኢትዮጵያ Tour and Travel ህልምዎን እውን እናድርግልዎት ብሎ ወደ እናንተ መጥቷል። ሁሉን አሰናድተን እርስዎም ዓለምም የሚጓጓላቸውን ቦታዎች እናሳይዎታለን። በአዲሱ ዓመት የውጭ ሀገር የጉዞ እቅድዎን ከቬጂታን ኢትዮጵያ ጋር ያድርጉ። ቬጂታን ኢትዮጵያ Tour and Travel።
Thank you ዲጄ ዊሊ።
እንዴት ነው?
እንዴት ነህ?
ሰላም ነው።
እኔ ዲጄ ሱፍ አይለብስም ብዬ ይኸው በቃ ተመልካቾች ይቅርታ አድርጉልኝ ብያለሁ። ዲጄ ዊሊ በልቶናል፣ ዛሬ ተበልተናል።
በነገር ላይ interview ም ራሱ እንደዚህ TV interview ሳደርግ የመጀመሪያ ነው እና ሬዲዮ ላይ ነው በብዛት እንትን የማደርገው። ከዛ show ዎች ነው የምሰራው እንጂ interview እንግዲህ ማራኪ የመጀመሪያ።
Wow! ዲጄ ዊሊ ለምን ዲጄ ዊሊ ተባለ? ዊሊ ከየት ነው የመጣው?
ዊሊ ስሚዝን በጣም ወደው ነበረ። ፊልም በጣም አይ ነበር እና የዊሊ ስሚዝ ነው በቃ ደብተሮቼ ምናምን እንዳለ። ከዛ እሱ በቃ ዊሊ ስሚዝ እያሉ ዊሊ የሚለው ነገር ከዛ ነው የመጣው።
ዲጄ ዊሊ ሆነ። ከዛ ዊሊ ስሚዝ።
በቃ ጸደቀ።
I think ፊታችሁ ትንሽ ይቀራርባል አንተ ቀላ
ይመስላል። ታጣራ ነው።
ዛሬ እንግዲህ ለመጀመሪያ ጊዜ ከ20 ዓመት በላይ በዲጄነት የሰራህበትን ድንቅ ተሞክሮዎች ከልጅነት ጀምሮ አሁን እስካለህበት ድንቅ ቃለመጠይቅ እናደርጋለን። እኔም ለመጀመሪያ ጊዜ ነው ዲጄ interview ሳደርግ፣ በማራኪ ወግ የመጀመሪያው እንግዳችን ነበር በዲጄነት።
Thank you፣ ጥሩ። በጣም ነው የማመሰግነው።
ስለዚህ ዲጄ ዊሊ ስለ ልጅነት ንገረኝ።
የልጅነቴ በጣም ብዙ ታሪክ አለው። የተወለድኩት በኢሉባቦር መቱ ምናልባት ኖጳ የሚባል ከተማ ላይ፣ አነስ ያለች ከተማ ላይ ነው የተወለድኩት። እናትና አባቴ ያው የቡና ንግድ ላይ ነው ያሉትና ምግብ ቤት አላቸው፣ ሆቴል አላቸው እዛው አላቸው ከተማ ውስጥ። እነሱ ይመላለሳሉ ወደ አዲስ አበባ። ግማሹ ቤተሰብ እዚህ አዲስ አበባ ነው ያለው። ሲመላለሱ እኔንም ይዘውኝ ይመጣሉ። ልብስ ጫማ ይገዛልኛል፣ እመለሳለሁ። እና እናቴ ታመመች እና I think ጥቁር አንበሳ ሆስፒታል ነው የነበረችው። ከዛ እሷ ጋር መጣሁኝ። ይሄ ልጅ እዚሁ መማር አለበት ወደዛ ከሚመለስ ተባለ። ከዛ እዚሁ ቀረሁኝ፣ አያቴ ጋር መኖር ጀመርኩ ማለት ነው። ከዛ እናቴ አረፈች ማለት ነው። በመሀል አረፈች እሷ። ከዛ በቃ ይሄ ልጅ እዚሁ ነው መሆን ያለበት ተባልኩኝ። እዛ ወንድሞች አሉኝ፣ ዳንኤል ሲሳይ እና ጌትነት ሲሳይ፣ ዘላለም ሲሳይ የሚባሉ። ወንድ ነን ሁላችንም።
ሴት የለም?
ያኛው ታላቃችን መቶ አለቃ ነበረ። እንትን ሲል እዛ ታሞ ምናምን ነገር አረፈ። ከዛ ቀጣዩ ወንድማችንም እንደዛ አረፈ። ከዚህ በኋላ እንግዲህ ተጀመረ life፣ በቃ struggle ውስጥ ገባሁኝ። በጣም እንትን ማድረግ ጀመርኩኝ።
ስለዚህ የእናት ማረፍ economically ም
ብዙ ነገር damage አደረገ። ብዙ ነገር፣ ብዙ ነገር።
እስኪ ልመልስ ግን ትንሽና ለኢሉባቡሩን ጉዳይ እዛ የመቱን እንጨርሰውና እዛ ትዝታዎች ካሉ የምታስታውሳቸው በክፉም በደጉም ትዝታዎች ካሉ ስለ እናትህም ስለ አባትህም ምን አይነት ሰዎች እንደነበሩ እናውራና በደንብ ወደዚህ እንጨዋወታለን።
Okay። ትንሽ emotional ያደርጋል እሱን ሳስበው። So እናቴ በጣም ታታሪ ሰራተኛ ነበረች። እኔ የገብርኤል ቀን ነው የተወለድኩት በ19። So የገብርኤል ቀን ድግስ ነው እኛ ቤት፣ በቃ ሁሌ ይደገሳል፣ ትደግሳለች። እኔ ላይ በጣም focus ያደረጉ ነገር፣ የምፈልገውን ነገር ያደርጉ ነበረ ምናምን ነገር። እኔ ደግሞ በጣም የመመራመር፣ በቃ ባትሪ እያመጣሁ የሆነ ነገር የማድረግ፣ አንድ ሙኒር የሚባል ጓደኛ አለ። አሁን እርሱ የሕክምና ባለሙያ ነው። So ከእሱ ጋር እያደረግን ሄሊኮፕተር ምናምን ሰራን እና ከዛ በእውነት ነው የምልህ ሄሊኮፕተር ሰራን እና ሞተር ዲናሞ ተጠቅመን ነው፣ የቴፕ ዲናሞ አውጥተን እሱ ውስጥ አድርገን ሰራነው። ከዛ በኋላ ሰራነው እና ባትሪ እየጨረስን አስቸገረን። ለምን በቆጣሪ አንሞክረውም አለ። እኛ ስለ AC እና ስለ DC በዛ ሰዓት የምናውቀው ነገር የለም። ሽቦ ወሰድና ቆጣሪው ላይ አደረግንና ቆጣሪው ላይ ቀጥለ ዷ
ሰፈሩን እንዳለ አጠፋችሁት።
ፈነዳ። ከዛ በኋላ father መጣ። Father ያው በቃ ቅጥቀጣ ገረፈኝ ምናምን። ከዛ በኋላ ሁለተኛ በቃ ይህንንም ነገር አላደርግም አልኩኝ። ብቻ ልጅነት ላይ በጣም ብዙ ነገር ነው እንትን ያደረገው።
በጣም ጥሩ፣ በጣም ጥሩ። ስለዚህ ህይወት በአዲስ አበባ ተጀመረ እና ከዛ comfort zone ወጥተህ እንደገና እንዴት ነበር?
እዛ ድሮ እያለሁ እንዳልኩ ጫማም ልብስም እንደፈለክ ነው ሁሉ ነገር የሚደረግልህ። እዚህ ከመጣሁ በኋላ ግን እንደፈለክ ያንን ፍራንክ ማግኘት አትችልም። አያት ጋ ነው ያው በጣም ነው የምትንከባከበኝ አያቴ፣ በጣም ነው የምትወደኝ። ለትራንስፖርት ለአንዳንድ ነገር የሚያስፈልገውን ነገር አደርጋለሁኝ። ግን እንዳልከው በቃ ማግኘት አለብህ ደግሞ የሆነ ፍራንክ ማግኘት አለብህ። ያው ከፍ እያልክ ነው የምትመጣው። ትምህርት ቤት ላይ ጓደኞች የሆነ ነገር ሲያደርጉ አንተም ማድረግ ትፈልጋለህ። So የወሰንኩት ነገር ምንድን ነው? እንጨት ቤት ሄድኩኝና ስራ ልስራ ምናምን አልኳቸው። Almost እዛ ሰዓት ላይ ስንተኛ ክፍል ደርሻለሁ? ስድስት ሰባተኛ ክፍል አካባቢ ደርሻለሁ። ከዛ ለምንድን ነው በዚህ ሰዓት እንደዚህ ልትል የፈለግከው ምናምን ሲለኝ፣ አይ ፍራንክ እፈልጋለሁ፣ እንደዚህ እንደዚህ ማድረግ እፈልጋለሁ እና ለዛ ነው አልኩት። ከዛ በቃ አንተ ገና ልጅ ስለሆንክ ምናምን ይሄ ቫርኒሽ አለ አይደለ? ቫርኒሽ ምናምን እንደዚህ እንደዚህ ትቀባለህ፣ ይሄን ታጸዳለህ በብርጭቆ ወረቀት ምናምን አለ። በቃ እሱ ጋር መስራት ጀመርኩኝ። ከዛ የረር እዛ አሁን ጉርሙ ሰፈር ነው የሚባለው፣ በደንብ ያውቁኛል እዛ ሰፈር በደንብ። እና ጉርሙ ሰፈር ላይ ግርማ የሚባል ነበረ ብረት የሚበይድ እና የትምህርት ቤት ብረቶችን እየበየደ ያመርታል እሱ። ለምን አልጠይቀውም አልኩት እና ከዛ ልቀባ እንደዚህ ልቀባልህ ምናምን፣ ቀይ anti-rust ማለት ነው፣ ልቀባልህ ምናምን ስለው ከዛ ሞክር እስቲ አለኝ። ከዛ እዛ ቫርኒሹን መቀባት ያው ለምጄዋለሁ። በደንብ ቀባው። ለዛም ቀለም እየቆጠብኩ ማለት ነው። ለዛ ቀባሁት ምናምን በቃ 30 40 ብር ምናምን ከትምህርት ቤት እመጣለሁ፣ ዩኒፎርሜን አስቀምጣለሁ፣ እገባለሁ ማለት ነው። ከዛ ደግሞ ለምን ጋራዥ ደግሞ አልሄድም አልኩኝ። ቀለም እየቀባው፣ ይሄኛው ብረት ቤት ይሄኛው ብረት ቤት ነው።
ይሄ ብረት ቤት
ከዛ ጋራዥ ደግሞ መብራት ኃይል ጋር እዛው ቅርብ ነው። እዛ መብራት ኃይል ጋር ሄጄ ጋራዥ ልሞክር አልኳቸው። ገባው ጋራዥ። መጀመሪያ ሰርቪስ ላይ ነው የከተቱኝ። እሱም መፍታት፣ ክሪክ ማንሳት ምናምን፣ ፍራንክ ማግኘት ጀመርኩ። ከዛ ፍራንክ ማግኘት ጀመርኩኝ። እንደሱ እያደረግኩኝ እኔ ራሴን እየቀየርኩኝ እየቀየርኩኝ መጣሁኝ። ከዛ ለትምህርት ቤት የሩጫ ውድድር ምናምን ተደረገና የትምህርት ቤት እና ሩጫ ተወዳደርኩኝና 100 ሜትር በጣም ነው የምሮጠው።
ኧረ ተው።
እንሞካከር።
እንሞካከር። ስቱዲዮአችን 10 ሜትር ነች።
በጣም ነው የምሮጠው። አሁንም በጣም ነው የምሮጠው እና ሜዳ አዘጋጁልን እና በጣም 100 ሜትር በጣም ፈጣን፣ ረዥም አልችልም።
ሜዳ አዘጋጁልን፣ አዘጋጁልንና
በቃ አጭር ሩጫ በጣም ነው የምሮጠው። ትምህርት ቤት አሸነፍኩኝ ምናምን።
እንዴ ከትምህርት ቤት?
ትምህርት ቤት አዎ። ከዛ ተሸለምኩኝ።
ብር ነው?
50 ብር።
50 ብር። Wow!
ተሸለምኩኝ። ሰርተፍኬት ምናምን ተሰጠን። ከዛ ትምህርት ቤት ወጥቼ ወደ ለም ሁለተኛ ደረጃ ትምህርት ቤት ገባን ማለት ነው።
High school።
High school ገባን፣ ኮሪያ ሆስፒታል አጠገብ ማለት ነው። እዛ ስንገባ ትምህርት ቤቱ የመጀመሪያ ነው፣ በእኛ ነው የተጀመረው even ማለት ነው። እና የመጀመሪያ ነው። እዛ ገባሁኝ። ስገባ mini media አለው፣ ግቢው ትልቅ ነው። የኛ ትንሽዬ ነበረች፣ ሜጋፎን አሎ አሎ የምትል በሱ ነው የምታወራው ምናምን ነገር ሞክሬዋለሁ እሱንም ነገር እና ክበቦች ምናምን ሳተፍ ነበር። እዚህ ስገባ የሆነ ነገር እንደተከፈተ አየሁኝ በቃ። ከዛ ሳይ mini media እንትኖች ተዘጋጅቶ mic አለው ምናምን ምናምን። ከዛ ተመዘገብኩ።
Mini media አባል
ሚዲያ ላይ ተመዘገብኩ። እዛ አባል ሆንኩኝ። ከዛ መምህር ሰለሞን ይባላሉ። ከዛ እዛ ቆየው በደንብ በቃ እንትን እያደረግኩኝ ሲሄድ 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 እኔ የ mini media ው ኃላፊ ሆንኩኝ። ትምህርቴ ላይ ትንሽ ወረድ አልኩኝ።
ደከም አልክ?
ከዛ በአጋጣሚ አክስቴ ከአሜሪካን ሀገር ትመጣና ውጤቴ ምናምን ስታየው አንተ ልጅ ምንም base ያስካረለም አለች። መድገም አለብህ ተባለ። ዘጠነኛን ሁለቴ ማለት ነው።
ሁለቴ ደገም።
ሁለቴ ሲደግም እኔ በቃ ተመቸኝ ታውቃለህ።
ለምን?
እዛ mini media በቃ እንትን ነው፣ አሪፍ ነው።
እዛውም ተመችቷል። እዛ ያለው mood።
አዎ፣ በቃ
ከዛ በኋላ ወደ ሙዚቃ እንትን ገባ።
በቃ አሁን በቃ ወደዛ በደንብ እየገባው መጣሁ። ከዛ ጃምቦ ትራቭል የሚባል ትምህርት ቤቶች መንግስት ትምህርት ቤት ላይ እየዞረ ጉዞ ይወስዳል። So እሱ ጉዞ እየወሰደ ሲሄድ ቤት የተቀመጠ ካሴት አለ። እኔ የተወሰነ ከሲዲዎች እገዛለሁ፣ ካሴቶችም እገዛለሁ። ከዛ እሱ ደግሞ ቴፕ አለ፣ ፎቶ አለ፣ by the way ያሳያል ፎቶ። እሱ ፎቶ እዛ ደብረ ዘይት ላይ ነው የተነሳ ነው። ባቦ ጋያ የሚባል ነው የሚወስደን። ከዛ እዛ ሲወስደን በቃ እኔ እንትን ላርግልህ አልኩት፣ በቃ ሙዚቃ ልክፈትልህ ምናምን እና ብር የለኝም፣ 25 ብር ነው ምናምን ነው ጉዞ የምትሄደው ማለት ነው። ና አለኝ። በቃ እሱ ይዞ መዞር ጀመረ። ከዛ በደንብ እየለመድኩት መጣሁ። Mini media ውን በደንብ መያዝ ጀመርኩኝ። ከዛ ለገዳዲ ሬዲዮ ጣቢያ እና ትምህርት ሚኒስቴር አብሮ በጋራ ያዘጋጁት የሚዲያዎች ውድድር፣ የ mini ሚዲያዎች ውድድር ብሎ አዘጋጁ። በትምህርት ቤት ተወዳደርኩኝ። አስበው ትምህርቱን ትንሽ
እያሰብኩ እየቀነሰ መጀመሪያም እንትን ብሎ
እያልኩ እኔ focus አድርጌ ከዛ በአቀራረብ በምናምን በምናምን ተብለን ለትምህርት ቤታችን አምፕሊፋየር እና horn ኦች ምናምን አሸነፍን እና እሱን ይዘን መጣን። Wow ተባለ። በቃ ግቢ ውስጥ ማን ይቻላል በቃ። ከዛ በኋላ ሙዚቃ ላይ መቆጣጠሩን እየቀነሱ መጡ አስተማሪዎቻችን ማለት ነው።
ቆንጆ የትምህርት ቤት life ነው ያሳለፍከው።
እሱ ትምህርት ቤት በጣም በጣም። ከዛ በኋላ እኔ 10ኛ ክፍል ገብቼ በቃ ማትሪክ እንትን ብለን ተፈትነን ልንወጣ ምናምን ስንል እነ ሚኪ ጎንደርኛ፣ ሚኪ ጎንደርኛ፣ ሚኪ ገባ፣ ሌሎች ገቡ። ከዛ በል አሰልጥን ተባልኩኝ። እነሱን አሰለጠንኳቸው።
Mini media ው እንዴት እንደሚሰራ ተተኪ ታፈራ
አሳያቸው ተባልኩኝ። ከዛ ሚኪ የተወሰነ እንትኑን መያዝ ጀመረ። ከዛ በኋላ እኛ ማትሪክ ተፈተንን። ከዛ ውጤት አልመጣም።
እንዴ፣ እናንተ እኮ ሌላ ዓለም ላይ ነበራችሁ።
አዎ፣ ሌላ ዓለም ላይ እኔ በቃ ሌላ ታሪክ by the way እዚህኛው part ላይ ያለው ያልነገርኩ part ምንድን ነው? ክለብ ጀምሬያለሁ።
እዛው high school እያለ?
አዎ። የት ነው የጀመርኩ? ዘላለም ደስታ የሚባል መብራት ኃይል ጋር ክለብ ጀምሬያለሁ። ዲጄ ሚኪ አለ። ዲጄ ሚኪ ያው በአፍሮ ምናምን የሚያውቁት ብዙ አዎ፣ ሚኪ ከእሱ ጋር ዘላለም ደስታ ጀመርን።
አውቀዋለሁ እኔ። እንዴ፣ አይከብድም ግን? ትምህርት አለ፣ mini media ው አለ፣ በቤተሰብ ስር ነህ still፣ ቤተሰብ ጋር ነው የምትኖረው አያት ጋር። ከዛ ደግሞ ሌሊት ደግሞ ክለብ ላይ ዲጄ
ስታነሳ ምን አስታወስኩ መሰለ? አክስቴ ሁኔታ ያላማራት
ይሄ ነገር የሆነ ነገር ጀምሯል ይሄ ልጅ።
በጣም አንተ ነበርክ እንዴ? በእውነት እንዲህ ነው የተባልኩት። የሆነ ነገር ጀምሯል ይሄ ልጅና ምናምን ለእኔ ስብሰባ ተሰብስበዋል፣ ይባረር ምናምን ተባልኩኝ። በቃ ቤት ተከራይተንለት
ከቤት ይባረር ይውጣ።
ውሳኔ እንደዛ ነው የተወሰነው። Actually ምንድን ነው ያለቻቸው እዛ ስብሰባ ተሰብስቦ ቤተሰብ እንትን ሲያደርግ እኔ እሱ ከዚህ ቤት ከወጣ እኔም አብሬ እወጣለሁ። ምክንያቱም ያ ቤት ለአያታችን የተሰራላት ቤት ነው እና እዛ ትረፍ ተብሎ ነው እንትን የተደረገው እና ይሄ ልጅ ከወጣ እኔም አብሬ እወጣለሁ አለች። ከዛ እኔ በዛ ምክንያት ቆየሁ።
ጎበዝ ዲጄ ሆንክ?
በአሪፍ።
Vibe ኡ ምናምን ቶሎ ለመድከው?
ቆንጆ በቃ ተመቸኝ። Vibe ኡ ምናምን ከባድ ነው ማለት የማታ ስራ ከባድ ነው። Like ሁሉ ነገር እኔ ፍራንክ ነው የምፈልገው። አስበው ይመጣና ቢራ ነው የሚጋብዝ።
ቢራ ነው የሚጋብዙ።
እኔ ብር ነው የምፈልገው። ከዛ እንትና ሙዚቃ አጫውት ምናምን ሲል እሺ ምናምን እለውና በቃ ከዛ ቢራ አምጥቶ ይሰጣል።
በብር ቀይርልኝ። ከዛ ቢራ አምጥቶ ይከፍትልሃል።
ድፍኑ ክፈት ነይ ክፈቺ ምናምን ምናምን ይላል። እናደዳለሁ። ምን አይነት ሰው ምናምን አዎ።
ባይከፍቱት ይሸጣል።
አንዳንዱ ደግሞ ይመጣና አዲስ ብር ምናምን እንደዚህ ይዞ ቶሎ ክፈቻ ክፈች፣ ልክ ስከፍቶ ይለቀዋል። ስታየው 5 ብር ነው።
ብሩን አሳይቶም አይከፍትም።
እና እሱ ከባዱ ጊዜ የነበረው ነገር ይሄ ጠጣ ምናምን የሚሉት ነገር ነበር። በጣም እኔ መጠጣት ስለማልፈልግ still እንደዛ አይደለሁም። ክለብም ያሳለፍኩበት ዘመኔ እንዳለ ከመጠጥም ከምንም ከምንም እንትን አድርጌ ነው፣ አላማ ስለነበረኝ። ከዛ እዛ እየሰራው አሁን ዘፈን ሊያስፈልገኝ ነው። ብዙ ዘፈን ያስፈልጋል። ክለብ ገብተሃል።
ዘፈን ራሳችሁ ነው የምታዘጋጁት?
Of course ራስን የምታመጣው፣ ሲዲ እየገዛ መርካቶ እመላለስ ነበር አልኩ። መርካቶ ስመላለስ ሰመድን ተዋወቅኩት። እሱ ካሴቶች ሲዲዎች እየቀዳ ምናምን ይሸጣል። ከዛ እሱን ስተዋወቅ በቃ እኔ እናንተ አብረን እንሰራለን፣ ግን አንድ assignment እሰጣለሁ አለኝ። እኔ ብዙ ኢንተርኔት የለም፣ ስለዚህ ብዙ ሲዲ እፈልጋለሁ። ሲዲዎች እየፈለግክ ምናምን ነገር አምጣ። ኢንተርኔት ያለው የዛን ሰዓት አዲስ አበባ ዩኒቨርሲቲ በደንብ ነው እንትን የሚያደርገው የነበረው፣ በደንብ በቃ speed ኡ ምናምን በጣም ነበረ። እዛ እሱን አምጣ፣ ዘፈን አምጣ ሲለኝ ያ ልጅ ትዝ አለኝ፣ የፓይሌቱ ልጅ። ከዛ እሱ ትዝ አለኝና እንዴት ነው የማደርገው ምናምን ብዬ ሄድኩኝ። ከዛ ስሄድ እህቱን አገኘኋት። እንደዚህ እንደዚህ፣ ያው እሱ የለም ነበርና እንደዚህ እንደዚህ እኮ እንትን ፈልጌ ነበረ። ኧረ አለ ወንድሜ፣ ግን ሙሉን አልሰጥህም፣ እየሰጠው ትመልሳለህ፣ እየሰጡ ትመልስ። ኧረ ቆንጆ ነው አለ። በቃ ይሄን original እንግሊዝኛ ዘፈኖች ተዋል ማምጣት ጀመርኩኝ። ከዛ እሱ ኮፒ እያደረገ እያባዛ ፊውቸር ቪዲዮ፣ በሱ ዘፈን ያልጨፈረ ሰው የለም። ክሊፕ ላይ የሆነ አረንጓዴ ቢጫ የምትደንስ ምናምን የድሮ ክሊፖች ምናምን፣ በቃ ፊውቸር ቪዲዮ ምናምን ነገር አለ እና ጀመርን። ከሱ ጋር መስራት ጀመርኩኝ። በቃ የዘፈን የካሴት ንጉስ ሆንኩኝ። በቃ ዲጄዎቹ እንዳለ እኔ ጋር ምክንያቱም ፒያሳ ዋቅ የሚባል አለ።
ካንተ ሆነ የሚወስዱት።
ከዛ ከዋቅ ቀጥሎ ደግሞ ዮኒ አለ። ከዛ ዙቤር ደግሞ አለ፣ ዲጄ ዙቤር። እሱ ደግሞ ኦሎምፒያ እንትን ቦሌ ማተሚያ ፊት ለፊት ጋር፣ እሱም እዛ ጋር ዘፈን አለው። ከዛ ደግሞ እነዚህ እንትኖችን የምታገኛቸው ዳዊት ጽጌ፣ ትልቁ ዳዊት ጽጌ ጋር፣ በፊት ደግሞ የሆነ ላፎንቴኖች እያሉ ምናምን ያኔ እንትን እያሉ እዛ ደግሞ ይሸጥ ነበር እንትን ጋር ኦሎምፒያ ጋር። የተለያየ ቦታ ተበታትነው ነው፣ ግን አማርኛዎቹን ታገኛቸዋለህ በየቦታው ስለምንትን፣ እንግሊዝኛውን ከየት አምጥተህ ታገኛለህ? በቃ ከዛ እሱን እያመጣው እየሰጠሁት እየሰጠሁት ሲል ማባዛት ጀመረ። አብረን ጀመር፣ ከሱ ጋር ስራ ጀመርኩኝ። ከዛ በኋላ mix ሰራው። ከዛ ዲጄ ጆብ የሚል ደግሞ ልጅ፣ የገርጂ ልጅ።
ማንጠረው የዲጄ ስም የለም ዛሬ።
እሱን አስተማርኩት፣ ቤት እየመጣ ምናምን ዲጄነት አስተማርኩኝ። ከዛ ቀጥሎ ደግሞ ናትሜር ሰራ። ናትሜር፣ ዲጄ ናትሜር ሲያምረኝ ማለት ነው።
ሲያምረኝ።
በጣም ጎበዝ ዲጄ ነው by the way። እሱ የተወሰነ ሙዚቃ አርጎ ሰራ። ከዛ በኋላ ሮፊ mix ሰራ። በቃ የእነሱን እያባዛው ነው።
ሮፊ?
አዎ፣ ሮፊ አለ እንትኑ የመጀመሪያ mix ኡ እሱ ራሱ አይኖረውም እርግጠኛ ነኝ።
ሮፊ ሮፍናን?
ዲጄ ሮፍናን፣ ሮፍናን፣ አዎ። እሱ አለ። አሁን በቃ ነገሮች መንገድ እየከፈቱ መጡ ማለት ነው። ያቺ የክለቧ ነገር አለች። ከዛ ከዘላለም ደስታ ወጥቼ ገርጂ ደግሞ ሌላ ቤት ገባሁ። እዛ 350 ብር የመጀመሪያው ደሞዜ።
በወር።
አዎ። ከዛ ደግሞ ወደዛ ሲሄድ 450 ብር፣ 100 ብር ጨመረችና ከዛ ደግሞ እያልኩኝ እኔም እንትን ብዙ ለውጦችን እያመጣው ውጤቱ አልመጣም ብያለሁ።
ትምህርቱ ቀረ በቃ።
ከዛ እንደገና ደግሞ ምስራቅ አጠቃላይ ደግሞ ቴክኒክ አለ ተባለ። ኤሌክትሮኒክስ ስለሆነ በጣም ወድ የነበረ ያው ከዛ ጎረጉራት የነበረው በቃ ምፈታው ምጠግናት ነበረ። ከዛ ፖሊቴክኒክስ ተመዘገብኩኝ። የመጀመሪያው በድፍረት ነው የተመዘገብኩት፣ ባጠራቀምኩት ገንዘብ ማለት ነው። ከዛ በኋላ ተመዘገብኩና አያቴን ብር የለኝም እኮ አሁን እንዴት ነው የማደርገው? ትምህርቱ እንደዚህ እንደዚህ ነው የሚሆነው ምናምን ስላት ቆይሺ ምናምን ነገር አለች። ሌላ cousin ኣችን መጡ፣ ከአሜሪካ ነገር መጥተው እዚህ ምናምን ምን እየተማርክ ነው? እንደዚህ እንደዚህ እየተማርኩ ነው ምናምን ሲል በቃ እኔ የአንድ ዓመት እከፍልልሃለሁ አለች። የአንድ ዓመት ተከፈለ። ፖሊቴክኒክስ ቆየው። ከዛ በኋላ ፖሊቴክኒክስ ድጋሚ ዓመት ላይ እንደዛው። ከዛ ሌላኛው አክስቴ ደግሞ በቃ እኔ እልክለታለሁ bass መያዝ አለብህ ያለች ማለት ነው። አይን አለም ትባላለች እሷ። እኔ የቀጣዩን እከፍላለሁ ስትል ብሩ ጠንከር ሲል ወደ ኔካት ኢንጂነሪንግ ኮሌጅ መጣሁ። ወደ ኔካት ኢንጂነሪንግ ኮሌጅ መጣሁ። እማራለሁ፣ እሰራለሁ። በጣም የምፈልገው የምወደው field ስለሆነ በጣም ጎበዝ ነበርኩኝ። Like የራሴን አምፕሊፋየር ሰርቼ ነበረ። በእውነት ነው የምልህ፣ speaker ኦች ምናምን እንትን እናደርግ ነበረ። እሱ በጣም more እንትን አደረገኝ ማለት ነው።
ከዛ በኋላ በቃ ነገሮች ተቀየሩ። እንትኗም ከፍ እያለች ከፍ እያለች መጣች።
ዝናዋ መጣች። ከቤት ወጣ still ነው? እዛው ነህ? Still እዛው ነህ?
አያቴ ጋር ነኝ። እሱ አያቴ ጋር ነኝ ያለሁት። በቃ አያቴ ከዛ በኋላ እኮ ነገሮች እንትን አደረጉ።
ተስተካከሉ።
እንዴ ቆንጆ ጨዋታ ልንገራ እዚህ መሀል ላይ ያው ትንሽ ገፋ ነበር ላይ ከቤት ይውጣ ምናምን እያተባልኩኝ ከዛ እየሰራው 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 ለአያቴ even ብር ማምጣት ጀመርኩ። ከዛ በቃ በጣም ደስ አላት ምናምን፣ አትነካውም እሷ፣ ስሰጣት ለብቻ ታስቀምጣለች፣ ለብቻ ታስቀምጣለች። እኔ ጭራሽ እየጨመረ መጣ። ከዛ በኋላ ኔካት Engineering College እየተማርኩ መጥቼ በ2000 ዓመተ ምህረት ላይ
ሚሊኒየም
graduate። ማርቆስ አሁን ይህን ሲያየው ይሄ ልጅ ነው እንደ ቀማኝ ነው የሚለው እና ሁሌ በየዓመቱ እሱ ነው የሚሰራው ትምህርት ቤቱ ላይ ማለት graduation እሱ ነው የሚሰራው። ልክ እኛ ልንመረቅ ስንል ለምን እኔ አልሰራውም አልኩ።
ማርቆስ ዲጄ ሰራ ነበር።
እንትን ባንድ አለው ምናምን ነገር እሱ እንትን ያደርግ መድረክም ይመራል ምናምን እሱ ነው የሚሰራው። እዛ ለምን አልሰራም አልኳቸው። እንደ የራሳችን ምርቃት ነው ለምን አልሰራም ስላቸው በቃ ቆይ management ኡ ይነጋገርበት ምናምን ተባለ። ከዛ በኋላ እስቲ ያለን experience ተባለ። አጋጣሚ ሆኖ የግቢ ውስጥ የሆነ ፕሮግራም አዘጋጅተ ነበር። እዛ ላይ ዲጄ አጫወትኩኝ ምናምን አዩ፣ አመኑ።
አሳየ አቅም።
በቃ graduation ኑ አንተ ነው የምትሰራ ተባልኩኝ። በጋውን ራሴ ነው የሰራሁት።
ምርቃትን በጋውን ራስ ዲጄ ሆነ።
ዲጄ ሆኜ ሰራሁኝ ማለት ነው።
መጀመሪያው።
ከዛ ይሄ ልጅ ማን ነው እያለ ነበር ለረዥም ጊዜ ጓደኛሞች ማን ነው እያለ ነበር።
ማርቆስ ስራዬን የቀማኝ።
እና ከዛ ትምህርት ቤት እንትን አልኩ። 2000 graduate ካረኩ በኋላ በቃ ብዙ ነገሮች ተከፈቱ። ከዛ ክለብ ትልቅ ክለቦች ገባሁ። የመጀመሪያው እዚህ ቦሌ ጋር መጣሁኝ።
መጀመሪያ ትልቅ ክለብ የገባው?
መጀመሪያ test ነው የተደረግኩት። የኤንፒ ናዝሪ ፔንሲዮን የሚባል አለ እንትን ጋር ኮሜርስ ጀርባ ኤንፒ ነው የሚባለው። በጣም ታዋቂ ክለብ ነበር በሰዓቱ። እና እንግዲህ ትልልቆቹ ክለቦች የሚባሉት እነ ሚሞ ምናምን እነሱ ናቸው። ኮንኮርድ ምናምን ያሉት ናቸው በጣም የሚታወቁ የነበሩት። እና ከዛ እዛ ለመግባት እዚህ ሌላ ቤት አለ ቦሌ ጋ ፈተና መፈተን አለ ተባለ። መርካቶ እንግዲህ ሲዲ ይታተማል። Bag እንደዚህ ሁለት bag ይዤ የለም ሙሉ ሲዲ እንደዚህ 48 48 የሚይዝ አዎ ይዤ ገባሁኝ ምናምን ቁጭ ብለዋል እዛ።
ሁሉን ሲዲ ተሸክመህ ለመፈተን?
ከዛ ፈተኑኝ። I think እንደ ዲጄ ወሰን ምናምን ወሰን ትልቁ እነሱ ነበሩ። ነብዩ ይባላል ባለቤቱ። ቁጭ ብሎ ጥግ ጥግ ላይ ቁጭ ብሎ ይሰማሉ። በደንብ አለኛ እኔ ችግር የለብኝም። አመጣው አጫወትኩ። እዛ ወጣቱን ምናምን cover የሚያደርግ በቃ በደንብ የሚያዝናና ነገር አረኩኝ። በቃ ይሄ ልጅ አልፏል ተባልኩ። እዛ የተወሰነ ቀን እዛ አጫወትኩኝ። 3 ነው 4 ቀን ምናምን አጫወትኩኝ። ወደዛ ወደ ትልቁ ክለብ፣ ከባድ ክለብ ነው ማለት የማይመጣ ሰው የለም፣ የማታጫውተው ሙዚቃ የለም። ማለት ለእኛ base ኣችን የምንለው አብዛኛው ዲጄ በቃ ብዙ ዲጄ በጠራለ እዛ ቤት የሰራ በጣም በቃ እንትን ያለ ዲጄ ነው።
ትልቅ ዲጄዎች እዛ ነው የሚሰሩት።
በጣም ብዙዎቹ ሰርተዋል። በጣም ገባሁኝ።
አዲስ environment ነው።
አዲስ environment። እሱን ጀምሬ ሌላ ክለብ invite ተደረግኩኝ። ና ተባልኩ። ይስ አሰፋ ገለታ ኤጄ የሚባል የት አውቶቢስ ተራ እንትን ጎጃም በረንዳ ገባሁኝ። ማጫወት ጀመርኩኝ። ከባድ ሰው ከባድ በቃ ትጠላለህ። ይሄ ውርወራ ምናምን በእውነት ነው ፍንከታ ምናምን
ኧረ እባክህ። እንዲህ ሽልሽል እያልክ ነው በቃ።
እንዲህ በቃ እያልክ ነው። ከዛ እያጫወትኩኝ ምናምን እዛ ሰው ፈንክቼ ነው የወጣሁት።
አንተም ፈነከትክ?
አዎ።
ተፈንክታል መጀመሪያ?
አይ አልተፈነከትኩም። እኔ ክፈት ያሉትን ወዲያውኑ በቃ እንትን እያደረኩኝ።
ለምን የፈነከትከው?
በጣም ምን ሆነ መሰለ፣ እኔ የማጫወተበት ቦታ ላይ ቆሜ እንደዚህ እዛ ጋ ሲመታ ታየኝ።
ሴት?
አስተናጋጇን።
አስተናጋጇን?
አዎ መታት። ልጁ ማለት በቃ እንደዚህ ይቅርታ ምናምን ሲል ሊደግማት እንደዚህ ያው እንዴት እንደሚሰብሩ ስላየሁኝ እሱን እንትን አረኩና እንደዚህ ጠርሙስ እንደሱ እንደሚያረጉት ቱ አረኩኝና ሄጄ እንደዚህ ነው የመታሁት።
ጠርሙስ ጠርሙስ ሰበርክ?
መታሁት። ከዛ አላቅም እኔ ሮጥ ወጣ በዚህ ጋር ምናምን ጥበቃዎቹ ምናምን በዚህ ምናምን ሂድ ምናምን ተባልኩኝ።
አምልጥ ተባልክ?
ሄድኩኝ። ከዛ ቦርሳ ይዛ ሁለቱ ሲዲ ከዛ በኋላ ወጣሁኝ ምናምን። እዛ ደግ አደረክ ነው ያሉት። ደግ አደረክ አለ። ዕቃዬን ሰብስቦ ዕቃዬ ተላከልኝ። በቃ ኤንፒ ተመልሼ ገባሁ። ቢያገኙኝ ኖሮ ግን በቃ
እርግጠኛ ነኝ ያው በሌላ ቀን check ያደርገዋል፣ ይፈልገዋል።
ወይኔ ግን ተናገርኩ።
ፈንክቶኝ የጠፋ ልጅ ብሎ ይፈልገኛል።
የጠፋው ልጅ።
እንደዛ ነው ያለፈው እላለሁ። በጣም አሪፍ አሪፍ ጊዜ ነው ያሳለፍኩት። ከዛ በኋላ ከዛ ከናዝሬት ፔንሲዮን ደግሞ ወደ ሚሞ ሄድኩኝ። ሚሞ ትንሽ አጫወትኩኝ። ከዛ እያለ እያደገ ፍራንኮም እያገኘው ስመጣ ቤት ልከራይ ብዬ ወጣሁኝ ማለት ነው። ከዛ የመጀመሪያ ገርጂ ኮንዶሚኒየም ገባሁኝ።
ከትልቁ ነው የጀመርከው?
ስቱዲዮ ነው።
ከገርጂ ኮንዶሚኒየም።
ትንጥዬ ስቱዲዮ ናት። እዛ መኖር ጀመርኩኝ። ከዛ ቤቴን በቀርከሃ በምናምን በቃ ሁሉ ነገር ቀርከሃ ነው። Table ኡ ቀርከሃ ነው።
ኮንዶሚኒየሙ ቀርከሃ ነው፣
እንትኑ ቀርከሃ ነው ምናምን። እዛ ጀመርኩኝ። በቃ መኖር ጀመርኩኝ። በቃ ከቤት ወጥቼ ምናምን አያቴ እንዴት እናንተ ልጅ ምናምን ትለኛለች። ከዛ እሷ በጣም እንዳገባ ትፈልጋለች። በቃ አንተ ልጅ አግባ ምናምን ትለኛለች። ከዛ እኔ ግን በጣም ብዙ ነገር መሞከር እፈልግ ነበረ።
መቆየት ትፈልጋለህ።
አዎ። ከዛ ስራዎች፣ event ኦች መምጣት ጀመሩ። ማስታወቂያ ሰራ ነው።
ምን አይነት
ማስታወቂያዎች? የተለያዩ ማስታወቂያዎች፣ ሬስቶራንቶች ምናምን እሰጣቸዋል እየሰራው ተቀርቶ በ speaker በር ላይ ተደርጎ ምናምን የሚለቀቅ ማለት ነው።
የሬዲዮ፣ ቴሌቪዥን፣
ከዛ እሱን እሱን መስራት ጀመርኩኝ። ፓርቲ ደግሞ ነበረ፣ በጣም ፓርቲ እነ ፋፍን እና ሼሪ፣ ከሼሪ ጋም የተወሰነ ቴዲዮ ጋም ሰርተናል ፓርቲ። ቴዲዮ እንዲያውም ትዝ የሚለኝ በሰው ነበረ የምንከፍለው።
በሰው ማለት?
በሰው አንድ ሰው ሲመጣ ስንት ነበረ? 5 ብር፣ 10 ሰው ከገባ 50 ብር እያልን ነበረ perform የሚያደርግ የነበረ። እሱ አየር ጤና ነበር የሚማሩ የነበረ እና ከአየር ጤና እሱና ማነው ጌት፣ የሞተው ዲጄ ጌት ምናምን እሱ። ከዛ በቃ MC በጣም ጎበዝ ሆንኩኝ። ዲጄ ሼሪ እያልኩኝ የከተማችን ቁጥር አንድ እያልኩኝ አስታውቃለሁ ማለት ነው። ዛሬ በዚህ ክለብ ላይ በቃ ይቀወጣል ምናምን እያልኩኝ በቃ ተዋልኩ። እዛም እዛም መጠራት ጀመርኩኝ። Promoter ሆኜ flyer ኦች ምናምን እየሰራን እሱን እያደረግኩኝ መጣሁ። ፍራንክ እያገኘሁ መጣሁ። ከዛ ቤተሰቦቼን የሆነ ነገር ማሳየት አለብኝ። እንደዛ ያሉትን ከቤት ውጣ እንደዛ ምናምን እልህ ይዞኛል
መቀየርህን ማሳየት ፈለግ።
ከዛ ክሪሲዳ የሚባል መኪና።
ክሪሲዳ።
ክሪሲዳ የሚባል ትልቅዬ መኪና ነው። በቃ እዛ አፍንጫው እዛ ጋር ነው የሚደርሰው። በጣም mood ይዞብኝ ነበረ፣ ትዝ ይለኛል።
ገዛው?
በ50,000 ብር ገዛው።
በእግዚአብሔር?
እግዚአብሔርን ነው።
ክሪሲዳ።
አዎ፣ ነዳጅ ይበላል በጣም። በቃ ነዳጅ እየጨረሰ እየገፋ እሱ ላይ ዲጄ ዊሊ ምናምን ብዬ ለጠፍኩኝ።
ለጣጠፍክበት?
ሞንታርቦ በሱ ነው የሚጫነው። በቃ የመጀመሪያው ያለው ክሪሲዳ።
መኪና ያለው ዲጄ።
ከዛ በፊት ይኖራሉ ሌሎች ትልልቆች፣ ግን በቃ በእኛ እንትን
በይፋ አንተ ለጣጥፈህ።
ከዛ mood አንተ ይሄን መኪና ይዘህ ምናምን ይሉኛል። ከዛ እሱን በቃ ተጠቀምኩኝና ስማ የነበረኝ proud ልነግርህ አልችልም።
ያ አስብ።
ከዛ ከጌታነህ ፀሐዬ ጋር በሆነ አጋጣሚ ተዋወቅን።
ከፈታሾ ጋር።
ተዋወቅን። ከዛ በኋላ አብረን መስራት ጀመርን። ኢትዮ ሲኒያ dance group የሚባል ነበረን። ከዛ በቃ ተዋልኩ ከተማ ላይ ያልሰራንበት የለም። Group ፈጠርን የራሳችን። ከዛ ፍራንክ አዲስ በቃ ሳምንቱ ሙሉ እኛ ነን ያለ ነው። ሰርከስ አለ። ከዛ ሄዋንን አመጣናት።
ሄዋን ጃኖ።
ጃኖ የሲሊን ዲዮን ዘፈኖች ትዘፍናለች። So a cappella ውን beat ኡን ብቻ እያዘጋጀውላት እኔ እሱን ትዘፍናለች ምናምን። እዛ famous ሆነን ካስትል ነበር ስፖንሰር ያደረገን፣ ሙሉን እንሰራ ነበረ። ሰርከስ ኮፍያዎች አሉን ምናምን። ከዛ በየሆቴሉ መጠራት ተጀመርን ማለት ነው። እየሄድን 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 ብቻ ከተማውን እንትን አደረግን። ለምን የራሳችን movie አንጀምርም ምናምን ተባብለን ድፍረታችን ማለት ነው ፊልም። ከዛ በቃ እኔ እኔ Produce አደርጋለሁ አልኩኝ።
Produce ማድረግ ማለት ነው።
ግን በጋራ ነው የምንሰራው። ከዛ በፊት ጌች የክሊፖች ይሰራ ነበር። የተለያዩ ክሊፖች ምናምን ነገር direct ያደርጋል። እንደገና ዳንሱንም group ኡንም ያደርግ ነበረ። ከዛ እሱን ጀመርነው። ከዛ እሱን እንደጀመርን ያው በጣም ብዙ ፈተና ገጠመን። Like ቀረጻ ቀላል አይደለም፣ በጣም ከባድ ነው እና እኛ በቃ ዝም ብለህ ካሜራ ቁመህ እንትን እንደምታደርገው ነው የሚመስለን የነበረው እና ግን በጣም እንትን ተፈተንን። እሱን ፊልም እየሰራን እየሰራን ከዛ በመሀል ስራ መጣ። ምን አይነት ስራ መጣ? የአዳማ ቲቪ እና ቴሌቪዥን ሬዲዮ ጣቢያውና እንትኑ ይመረቃል ተባለ። ይመረቃል ሲባል እኔ መወዳደር አልችልም፣ ንግድ ፍቃድ የለኝም ምናምን አለ።
ከዛ አብሬው የምሰራው ፊውቸር ቪዲዮ ሰመድ፣ እሱ license ም ስላለው እሱን እንስራ ምናምን አለ። ማስተካከል ጀመርን። ተስተካከለ። በንጋታው ተጀመረ። ያኔ ቶክቻው በቃ ኧረ ተው።
ቶክቻው። Famous።
አይቴ ጫምባላላ ሲል ህዝቡ ዋ ነበር የሚል። እነ ጃምቦ ጆቴ፣ አህመድ ዲምቢ ምናምን ምናምን ነበሩ። ከዛ እኔ ዲጄ ነው የምሰራው፣ ዲጄ ያደርጋለሁ። ምን አይነት ነገር ነበረ መሰለኝ የዛን ሰዓት፣ ለምሳሌ ቶክቻው ይገባና ይዘፍናል፣ አይቴ ያስጨፍርና ከዛ መሀል ላይ የእሱ group ኦች ይገባሉ፣ እዛ የሚጨፍሩ ምናምን ተደርጎ፣ ከዛ አመሰግናለሁ ምናምን ብሎ ሲሆን ይደገም ይደገም ይላል። ይኸውልህ አንድ ሲገባ 10,000 ብር ናት። ከደገመ 10,000 ብር ነው።
የሚገርም marketing በእናትህ።
ከዛ ይደገም ይደገም፣ ልድገመው እንዴ? ከዛ ይመጣል፣ ልድገመው እንዴ ይላል። በቃ ድገመው፣ ህዝቡ ዋ ይላል። ማለት አንድ ነው እኮ የሚያስጀምረው እዛ መሀል ላይ የእሱ ሰዎች ናቸው።
የራሱ group ቲፎዞ ይዘህ ትገባለህ።
በደንብ ነው። ከዛ ሁሉም እንደዛ አይነት ነው የሚያደርገው። ይደገም በቃ ሁለት ሰርቶ ነው የሚወጣው። በቃ።
ስለዚህ ሁለት ከሰራ 20,000።
20,000 እንዴ፣ አንድ ሰርተህ ከወጣ 10,000 ምናምን እየተደረገ ነው።
ለምን ሲደጋገም አይውልም?
እዛ ነው የሚከፈላቸው። እዛው ነው በቃ ሲወርድ ሳይገቡ ነው የሚከፈላቸው stage ምናምን። ከዛ ሰርቶ ሁለቴ ሶስቴ ያስደግሞ ይመቻችሁ በቃ ቻው ቻው ይሄዳል። ከዛ ሌላውም ይቀጥላል። ከዛ ማን ቢቀር ጥሩ ነው? መድረክ አስተዋዋቂ። ከዛ እየመጣ ነው እየመጣ ነው እየመጣ ነው አለ፣ ቀረ። እንግዳ VIP ቁጭ ብሏል። ከዛ ማን እንትን ይበል፣ በቃ እኔ ልግባ አልኳቸው። ዲያም አለ አንተ ትንሽ ልጅ እዚህ መድረክ ላይ ወጥተህ እንትን ልትል ነው እንዴ? ይሄ እኮ ትልቅ መድረክ ነው ምናምን። አይ በቃ ምናምን አልኳቸው። ከዛ ገባውላ Akkam jirtu, akkam jirtu, fayyaa nagaa hunduu Nagaa ምናምን ስላቸው ያው አዲስ ድምፅ ነው የሰሙት ምናምን።
ኦሮምኛ ጀመርከው?
ያ እንግዲህ መድረክ አስተዋዋቂ እስካሁን ጠምዶኝ ይዞኛል። ከዛ አይ በጣም በጣም ሳላውቀው ነው ግን፣ እግዚአብሔርን ሳላውቀው ነው።
አንተ ብዙ እንጀራ እየቀማ
እኔ የራሴን መንገድ ነው እንጂ እውነት የሰውን እንትን ለማለት በቃ ያን Exactly፣ እድሎችን ካልተጠቀምክበት።
I know. Opportunity ነው በቃ እድሎች ናቸው።
ከዛ በአማርኛም እንዴ አለች። ከዛ ፋንታዬ እንዴ አንተ ልጅ ኦሮምኛ ትችላለህ? ሁሉም ተገረመ ምናምን ነገር፣ ትችላለህ? አዎ እንደዚህ እንደዚህ በል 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 በቃ አንተ ትቀጥላለህ ተባለ። ሌላ ተጨማሪ ገቢ ተገኘ። ገቢ ተገኘ። ከዛ በደንብ ይንከባከቡናል። መድረኩ አስተዋዋቂ ነኝ፣ ዲጄ ነኝ ምናምን ተባልኩ። ከዛ ሌላ ሰው መፈለግ ጀመር። ሌላ ልጅ አመጣው ምናምን። ከዛ ጨርሼ መጥቼ እኔ እንግዲህ አስቦ እዛ ሰርተሃል፣ መድረክ መርተሃል፣ ዘፋኝ የሚከፈለውን ብር አይተሃል። ከዛ ንግድ ፍቃድ በቤት ነው የምታወጣው። እንደዚህ አሁን ቢሮ ተከራይተህ ምናምን አልነበረም። በቃ ቤት ሄደ ቤት ባለው ካርታ ምናምን በቤት ቁጥር ንግድ ፍቃድ አወጣ። የመጀመሪያው ንግድ ፍቃድ ሳላውቀው ጥሩ ነገር ውስጥ እየገባው መጣሁኝ ምናምን ነገር።
Amazing. So ዲጄ ዊሊ የሚለው ስም መቼና እንዴት ነው like እየገነነ የመጣው? በጣም point አለች የሆነች turning point።
በጣም እሱ የገነነው 2000 ሚሊኒየም ላይ የእኔ ብቻ ሳይሆን አብዛኛው ኢትዮጵያ ውስጥ ያሉ ዲጄዎች በቃ በጣም የወጡት የዛን ሰዓት ነው። ትዝ ይልህ እንደሆነ የኢትዮጵያ ሚሊኒየም ነበረ። በጣም ብዙ ሰው ነው የመጣው ከውጭ ዲያስፖራ በጣም ብዙ እና ሚሊኒየም አዳራሽ event ተዘጋጅቶ ነበረ። እንደገና ስካይላይት አሁን የተሰራበት ሜዳ ነበረ። ትዝ ይልህ እንደሆነ እዛ ሜዳ ላይ event ተዘጋጅቶ ነበር። እሱን ይዞት የነበረው ዲጄ ፋትሱ ነበር። ሙሉ ዲጄ ፋትሱ ነበር እሱን የያዘው ሚሊኒየም አዳራሽ። ከዛ የመጣው ሰው ያው ድሮ የቆየ አይደለም ሚሊኒየም ላይ የመጣው ሰፈር አብሮ ጓደኛ የነበሩ ፍቅረኛሞች የነበሩ ምናምን ቀለበት ፕሮግራም ትላለ ምን ትላለ በቃ ተጀመረ። አብዛኛው ዲጄ የሰርግ አብዛኛው ሰርግ ራሱ ስራ በደንብ እንትን የተደረገው የዛን ጊዜ ነው እና የዛን ሰዓት የነበረ የመጡ ዲያስፖራዎች እውነት ሊመሰገኑ ይገባል። እና በየቦታው event ነበረ። ከዛ ድሮ ሙዚቃ ቤት ኖሮትም speaker ምናምን እንትን ብሎ ቪዲዮ የሚያከራዩ ምናምንም ጀመረው ያንን ነገር በቃ እኔ እሰራለሁ። አታምንም፣ በቃ ድግስ በድግስ ሆነ ከተማው። ከዛ እኔ የዛን ሰዓት ዲጄ ፋትሱ ጋር ነበር perform ያደረኩት እዛ ሚሊኒየም፣ እሱ ውስጥ ይገባ ነበረ ትልቁ event ላይ የሚሊኒየሙ ላይ እዛ ላይ እንትን አደረገ። ከዛ መደዳውን ስራ በስራ ሆነ፣ በቃ ስራ በስራ። ከዛ ከእሱ ጋርም ስራዎች መስራት ጀመርን። ከእሱ ጋር እንዲያውም በመሀል እየሰራን ኤግዚቢሽኑን አዘጋጅተን ነበረ። ኤግዚቢሽን ሲዲ እንሸጥ ነበረ እና እሱ ፎቶ አለ፣ የሚገርም ማስታወሻ ነው እሱ ራሱ። እና ከዛ በኋላ መታወቁ በቃ ዲጄ ዊሊ ምናምን የሚለውም ስም በደንብ እንትን ማድረግ ጀመረ። እኔ ግን ያው ቀጥያለሁ ፕሮጀክቶች፣ ከስር ከስር ያሉትን ፕሮጀክቶች። በጣም የሚገርም መታየት አልፈልግም። አታሳይ አልፈልግም።
Screen ላይ።
በቃ ከሁሉም ጋር ጸብ እሱ ነው። Even ባላገሩ እንደምሰራ ላይ caption ላይ ሲሄድ ወይም ደግሞ ስም ሲጠራ ምናምን ነው እንጂ ከአብርሃም ጋር ራሱ በቃ በቃ በፍጹም ይናደዳል እሱ፣ ለምን ምናምን ይለኛል።
አብርሃም ወልዴ ጋር።
ያን ሁሉ ፕሮጀክት ስንሰራ አብረን ነበርን። Sound record አረጋለሁ፣ ዲጄ አረጋለሁ፣ ዳኞችን ወደ መድረክ አስገባለሁ።
አንተ ነበርክ?
ህዝቡን ወደ እንትን አስገባለሁ። ክቡራትና ክቡራን እንግዶቻችን ቦታ ቦታችሁ እንድትይዙ በአክብሮት እንጠይቃለን፣ ዳኞቻችን ሊገቡ ስለሆነ ምናምን ነገር ብዬ አስተዋውቃለሁ። የመጀመሪያው ዳኛችን እያልኩኝ እያስተዋወቅኩኝ ቦታ ቦታቸው አስቀምጣለሁ። እዛ ሙዚቃ አጫውታለሁ። ከዛ ደግሞ record እናደርጋለን።
ለምንድን ነው screen የፈራው?
እንጃ፣ public በቃ መውጣት ምናምን ትንሽ እንትን ማድረግ አልፈልግም ብዙ። I don't know ለምን እንደሆነ አላውቅም። ቀጠለና በቃ ከዚህ በኋላ መቆሚያ የለውም። ከዚህ በኋላ event ኦችን መስራት ጀመርኩኝ። Company ዎች ላይ event ማዘጋጀት ጀመርኩኝ። መጠራት ጀመርኩኝ። ትልልቅ ድርጅቶች መጥራት ጀመሩ። ባንኮች ብትል ኢንሹራንሶች ምናምን ነገር እነሱ እነሱ ጋር ሄጄ መስራት ጀመርኩ። ትምህርት ቤት ላይ እየተጠራው መስራት ጀመርኩ። ሰርጉ በዛም ጦፈ። እስከ ቅርብ ጊዜ ድረስ የቆጠርነው ወደ 2000 ምናምን ሙሽራ ድረናል።
2000?
ገርሞኝ እኔ ራሴ በእውነት ነው የምልህ። ቆጥረ ነው ይኸውልህ፣ ካርድ እቀበል ነበር።
እንዴት ራሱ?
ካርድ፣ thank you card። አሁን አሁን ነው እንዲያውም እንትን እያለ እሱን ሰብስበን ቆጠረን እና ቆጠርና የምር እኔ ራሴ አላመንኩም። እና አዲስ አበባን እንዳለ በቃ እንዳውቃት ያደረገኝ ነገር እሱ ነው። By the way እማንሄድበት ሰፈር አልነበር። ሰርግ አዳራሽ እንሰራለን። መልሱ ሲባል በዚህ ጋር ታጥፋችሁ በዚህ ጋር በቃ አሁን የትም ቦታ ወስጄ እሄዳለሁ። በቃ በደንብ ነው እንትን ያደረግኩት እና እኔ ጋር የነበሩት ልጆች ራሱ በደንብ በቃ እንትን ያደረጉ እና ገርሞን ይሄ ሁሉ ሰርቻለሁ ምናምን አለ።
አሁን ቢያንስ በትንሹ እኮ 2000 ሙሽሮች እያዩ ነው።
ምን እንዳገኘው
Subscribe አድርጉን።
ምን እንዳገኘው ልንገርህ። ፋይል አገኘው። ይሄ ድሮ የምጽፍበትን ምናምን ነገር ማለት ነው። ይሄ agreement የምትፈራረመው እሱን agreement ምናምን የምፈራረመውን አንድ ፋይል አገኘው የተቀመጠ ፋይል። በጣም ማስቀመጥ እወዳለሁ እና እሱን አገኘሁኝ። ቆይ ወደ ኋላ እንሂድ ብዬ ደግሞ እንትን ሲል የመጀመሪያ የዲጄ ማጫወቻ የገዛሁት የመጀመሪያ በብድር ነው የገዛሁት። በብድር እንዴት ገዛ አትለኝም? ሄድኩኝ ዲጄ አዎ ስምሽን እኮ ሰምተናል ምናምን ምናምን አሉኝ። አሃ አልኩኝ። ሙሶ ይባላል። Speaker ያስመጣሉ። ከአዳማ ነው እሱ አግብቶ የሚመጣው። ከዚህ ከአዲስ አበባ ሄዱና አንድ ሪዞርት አለ መሀል ላይ ዱከም ላይ ያለ፣ የእኛንም ትሰራለህ አሉ። Okay አልኩኝና speaker አምጥተው laser light ምናምን ለመጀመሪያ ጊዜ እነሱ ሰርግ ላይ ሲደረግ light ምናምን ስለሚሸጡ sound ምናምን እነሱ ጋር አደረግኩኝ። የእነሱን ሰርግ ሰራሁላቸው። ከዛ በቃ speaker ኡን እንዲህ አየዋለሁ አልኩ። የሚገርም sound ነው።
የኔ ቢሆን እያልክ።
በቃ እንደዚህ አየዋለሁ። ከዛ ተመለስን። ናና ቢሮ ሱቅ ውሰድ ተባልኩኝ። ክፍያ እሱን ልወስድ ስል speaker የራሴ የለም እንዲህ አለኝ። በጣም ባለውለታዬ ነው። በዚህ አጋጣሚ ሀሽም ይባላል።
ማን?
ሀሽም።
ሀሺም።
በጣም በጣም የሚገርም ሰው ነው። በጣም የሚገርም ሰው ነው። አልቅሻለሁ የዛን ቀን በጣም ማለት ነው። በእውነት ነው የምልህ። ከዛ ምን አለ ጠራቸውና አብዱላኪ የሚባል ወንድሙ አለ። እሱን ጠራ። በጣም አሪፍ ሰዎች ናቸው። በጣም ማለት ነው የሚገርም family ናቸው። አብዱላኪም ና ለዚህ ልጅ እንደዚህ ሰርጋችንን አድምቆልን ምናምን speaker የለውም ስጡት፣ ቀስ ብሎ ሰርቶ ይከፍላል። እግዚአብሔርን። ከዛ ስንት speaker ተሰጠኝ? ስድስት speaker።
እንዲህ
አላመንኩም። ከነ ኬብሉ ከነ ምናምን everything አድርገው ምናምን speaker ኡ subwoofer ኡ የሰጡኝ ከስር የሚደረገው sub ኡ እስካሁን አለ ተቀምጧል። ከዛ ስድስት speaker ማን ቻለኝ?
እንዲህ
የራሴ speaker አለ፣ ወጪ የለም ገቢ ብቻ ሆነ እያልኩኝ በቃ እሱን እንትን አደረኩ። በጣም ነው የማመሰግናቸው። አሁን በቃ በዚህ አጋጣሚ እውነት በዛ አይነት አጋጣሚ speaker በ speaker ሆንኩኝ። አላከራይም፣ ለራሴ ብቻ ነው የምሰራው። ታምናለህ? በቀን እኮ አራት ሰርግ አምስት ሰርግ ነበር የሚይዘው። ከዛ ግን እነግራችኋለሁ እኔ አልመጣም፣ እንደዚህ እንደዚህ ነው፣ አዎ እንደዚህ ልካለሁ ምናምን እላችኋለሁ።
ሰው ልካለሁ።
ሞንታርቦ እና እንትን speaker ዋርፌዳ እና ሞንታርቦ ተደርቦ ነው የሚሰራው። እሱን እየላኩኝ እሰራለሁ መስራት ጀመርኩኝ። በዛው ብዙ ልጆች እያፈራው እያፈራው መጣው። አሁን በጣም ብዙ ልጆች አሉ ከተማ ውስጥ ያው በጣም ምኮራባቸው ጀግና ጀግና ዲጄዎች ሆነው ኧረ በጣም ብዙ አዎ፣ almost እኔ ጋር የተወሰነ የቆዩና ከዛ በኋላ ምን እየሆነ መጣ መሰለ፣ speaker አመጣለሁ፣ update እያደረግኩ መቀየር ጀመርኩኝ።
በአንተ ስር ነው የለመዱት በአንተ መንገድ አልፈው?
የተመስገን ልጆች group አለ፣ ከተሜ ጋር እንሰራ ነበር። እኔና ደግሞ ከጀርባ እኔ ነኝ ዲጄው እና የተሜ ልጆች ምናምን ሆነን እንሰራ።
የተሙ ልጆች።
በቃ እዛ ደግሞ ያ ራሱ አንዱ የራሱን የቻለ ስራ ነበር። አፍሪካ ህብረት ፕሮግራም ከመጀመሩ በፊት ስብሰባ እኛንን perform ማናረገው ዲጄ አረግ ነበረ። በቃ እኔ የሌለ እንትን ውስጥ ነበርኩ።
ያልሰራበት የለም።
ከዛ እንጠራለን። እዛ የሚድሮክ ሰራን። የሚድሮክ event ማለት ነው። ሚሊኒየም አዳራሽ ሰርተን የስንት ደቂቃ መሰለህ፣ በጣም ረዥም ደቂቃ እንትን show ሰራን ከተሜ ጋር። በጣም ጎበዝ ነው ተመስገን፣ በደንብ ነው እንትን የሚለው። እሱን ሰርተን በ light በምናምን አድርገን ስንጨርስ ስንት ልጅ እንደተሳተፈ ገምት።
እዛ ፕሮግራም ላይ?
Event ኡ ላይ በቃ እኔን ጨምሮ ከጀርባ ልብስ የሚያለብሱ፣ ሜካፕ ምናምን እንትን የሚያደርጉ ምናምን ጨምሮ almost ወደ 100 ሰው ይሆናል ከነ ዳንሰኞቹ ማለት ነው።
Event ኡ ላይ።
ከዛ ሼክ መሐመድ አላሙዲን ወጡና I think የዛን ሰዓት ሁሌ በየአመቱ የሆነ ደሞዝ ይሰጣቸዋል፣ እንትን ጭማሪ ምናምን ይሰጥ። ከዛ ወጡና እንደነዚህ ትናንሽ ልጆች በርትታችሁ ብትሰሩ ምናምን ነገር ብሎ አወሩና ከዛ ወረዱ። ቀጣዩ የሚናገሩት ተናጋሪ አሁን እዚህ ዝግጅቱን ላቀረቡ ልጆች 1 ሚሊዮን የኢትዮጵያ ብር ተሰጥቷቸዋል ሲል ከኋላ ማለት ነው ጨፈርን ምናምን፣ አሁን ብር ነፍ መስሎን አካፍለዋል ለ100።
አላሙዲ 1 ሚሊዮን ብር ሰጣቸው። ለ100 ሲካፈል 10 10 ነው፣ 1,000።
በቃ ጮህን ምናምን ነገር፣ በቃ በጣም እንትን አደረግን፣ በጣም ደስ አለን ምናምን። ከዛ ያ performance ደግሞ ምን ይዞ መጣ? የዳሽን ባንክ፣ የሚድሮክ፣ የሞሃ የምናምን event ኦችን አመታዊ ምናምን ፕሮግራም በቃ እሱን still አሁንም በቃ ሰሞኑንም በቃ እሱን ነው እየሰራን ያለ ነው።
ከተማው ላይ ያሉት company ዎች Still እንደዛ ነው የሚሰራው።
እና በቃ በጣም ረዥም ደንበኞች የሆነው perform ኣችንም ሳንቀይር ልክ እሱን እያደረግኩ ስመጣ መቀነስ ጀመርኩኝ። Like load ኤ ማለት ነው። በቃ ይህን ከሰራው ይሄን ለምን አልተውም፣ ይሄን ከሰራው ይሄን ለምን አልተውም፣
የሆነ የሆነ ነገር ላይ focus ያደረግ
ምክንያቱም family አለ ምናምን እና ከሱ አንጻር ሆነ ማለት ነው።
Amazing። በስመ አብ።
ከብዙ ህልሞቹ መካከል ባህር ተሻግሮ ዓለምን የመጎብኘት እቅድ አንዱ ስለመሆኑ አንጠራጠርም። ቬጂታን ኢትዮጵያ Tour and Travel ህልሞን እውን እናድርግልዎት ብሎ ወደ እናንተ መጥቷል። ሁሉን አሰናድተን እርስዎም ዓለምም የሚጓጓላቸውን ቦታዎች እናሳይዎታለን። በአዲሱ ዓመት የውጭ ሀገር የጉዞ እቅድዎን ከቬጂታን ኢትዮጵያ ጋር ያድርጉ። ቬጂታን ኢትዮጵያ Tour and Travel።
አሁን ዲጄ ማለት ዝም ብሎ ሙዚቃ ማጫወት ብቻ ለሚመስላቸው ሰዎች ይሄኛው ትልልቅ company ዎች በጣም ያውም በተጽዕኖ በመፍጠር ደረጃ perform ማድረግ መቻል it's amazing። እነዚህ ስራዎች ቆሙ። ሙሉ በሙሉ ትኩረትህ ወደ event እና ሰርግ።
በመሀል አንድ በኢትዮጵያ ትልቁ የሚባለው 200 ሚዜዎች የነበሩበት ትልቁ ሰርግ ሰራው። እሱ ባለው ይባላል። ከዛ የእሱቤን ሰርግ ስንሰራ እሱ እንትን training ይሰጣል እና training እየሰጠ ማድረግ ይቻላል ነው፣ ምንም ነገር ማድረግ ይቻላል እያለ እንትን ያደርጋል። So እሱ ያደረገው ምንድን ነው? 200 ሚዜ ሴት 100 ወንዶች 100 አድርጎ እሱን ሰርግ ሲሰራ ትንሿ ስቴዲየም ላይ እኔ ነበርኩ ሰርጉን የሰራሁት ምናምን። ከዛ ከትልቁ ሰርግ ጀርባ ያለ ዲጄ ምናምን እንደዚህ የተባለ ያው እንዳልኩ እንትን ማድረግ ስለማልፈልግ ጋዜጦች ላይ ምናምን ምናምን እንደዚህ በጣም መጽሔቶች ላይ ምናምን እንደዚህ እንትን ያደርጉ ነበረ።
መውጣት ሀገራችን ውስጥ በጣም ትልልቅ የሚባሉ አርቲስቶች በተለይ ደግሞ ሙዚቃው ላይ የነበሩ ሰዎች ጋር contact ኦች፣ ግንኙነቶች በስራ በተለያየ መንገድ ያው እንደሚኖሩ ያው ግልጽ ነው።
ከጋሽ አበራ ሞላ ጋር አብረን የሰራነው ያው ባላገሩ crew ላይ ስለነበረ ከጋሼ ጋር በጣም በጣም ትልቅ ትምህርትን ያስተማረ like ስለ wave sound ኦች ምናምን ነገር እሱ ነው።
አዋሳ ሄደን ባላገሩ tour ሲያደርግ አዋሳ ሄደን እንደዚህ በ push up ተኙ፣ ውሃውን አዳምጡት እያለ ውሃ ላይ ያለ wave ምናምን እያለ ያሰማን ነበር።
Wave ን ነው የውሃውን?
አዎ፣ በቃ እንደዚህ everywhere ሁሉ ነገር ሙዚቃ ነው ነው የሚለው ጋሽ አበራ። በቃ ሁሉ ነገር ሙዚቃ በቃ ምናምን ሙዚቃ አለው። በቃ የሆነ ነገር ካል ፈጠራ ይሰጣል፣ የሆነ ነገር ይሰጣል ብሎ ነው። ከዛ ከአረጌ ጋር፣ አረጋኸኝ ወራሽ ጋር፣ ከጸግሽ ጋር ሰርግ በብዛት ሰራ
በብዛት ሰራላችሁ።
ዳዊት ጽጌ ትልቁ ጋር ከዛ ጋር ሰራ ነበረ። እነሱ ጋር ያው በስራ በምናምን እንገናኛለን። እነ ጸግሽን ሌሎቹንም ምናምን ነገር flyer ላይ አለ። በቃ የድሮ flyer ኦች ላይ ምናምን እንደዚህ ስታየው አብረን ፖስተራችን ምናምን እንትን Valentine Day ዎች ምናምን እያልን ፕሮግራም ሲዘጋጁ ከነሱ ጋር perform የማድረግ እንትኑ ነበረኝ። ከዛ ሬዲዮ ጣቢያ ነበረን የራሳችን፣ አበሻ ሁድ የሚል ነበረን። እኔ፣ ዲጄ ሪች እና promoter ቤቢ አንድ ላይ ሆነን ነበር የምንሰራው። መጀመሪያ እነሱ ነበር እንትን የሚሉት፣ ከዛ እኔ join አረኩኝ። አብረን ከ6 ሰዓት በኋላ፣ ከ4 ሰዓት እስከ 6 ሰዓት ባለው።
ምን ጣቢያ ላይ ነው?
ፋና።
ፋና ላይ።
ማን ይተኛል? ማንን እናስተኛለን? ከዛ እዛው ሬዲዮ ጣቢያ ውስጥ እኔ ኤሌክትሮኒክስ ተምሬያለሁ። እንትን ላይ ያለኝ ነገር አለ። እዛ ለምንድን ነው ሁለት የ DJ room ኦች አሉ የተሰራው like perform እንድታረግበት ነው። Perform እንድታረግ እና ልክ እንደ ውጪዎቹ ማለት አሁን ቮድካስት አይነት ነገር ሆኖ የራስን በቃ ሙዚቃ እያጫወት ሰላም ሰላም እንድትል ነው። እሱ ሁለት አለ፣ ለምን እንደማይሰራው ብዬ በቃ ሁሌ challenge አደርጋለሁ። እዛ አይ እዚህ ሀገር እንደዚህ የሚሰራ ሰው የለም፣ ስለዚህ በቃ recording room ሆኗል ምናምን ነገር፣ እኔ እሰራለሁ አልኳቸው። እዛ አይ አይሆንም ምናምን፣ እዛ እሰራለሁ፣ live አታርጉት፣ ልቀዳና ከዛ በኋላ ሞክሩት። ከዛ ገባሁኝ፣ mixer ኤን ገጠምኩኝ ምናምን፣ ሰላም ጤና ይስጥልኝ እንደምን አላችሁ አድማጮቻችን፣ ዲጄ ዊሊ ነኝ ምናምን ብዬ ራሴ ሙዚቃ እያጫወትኩ technician የለም ምናምን እያልኩ record ተደረገ። አሪፍ platform ሆነ ማለት ነው። አሪፍ ነው። ከዛ በቃ management ኡ ከወሰነ ትወስዱታላችሁ ተባለ። Management ኡም ሳይወስን ፋይሉም እዛ ቀረ። እኔ ወጣሁኝ።
ዲጄ ዊሊ አሁን ያለበት ደረጃ ምንድን ነው? Like አሁን ያለበት status ከስራ ጋር በተያያዘ?
ወደ sound production ኑ እየገባን ያለ ነው እና ለኢትዮጵያ made in Ethiopia የሆነ sound system መስራት እፈልጋለሁ። አሁንም ቢሆን እግዚአብሔር ጋር እሱን በተወሰነ መልኩ እየሄደ ነው። የ body part ኡ ምናምን ነገር already አያቅተንም። Driver ኦቹ ናቸው እነዚህ፣ ማግኔቱንም እዚህ ተሰርቶ ምናምን እንደሱ አይነት production ላይ መግባት እፈልጋለሁ። እሱን እያደረግን ነው። ከዛ import license ደግሞ እንትን አድርጌ እቃ import ደግሞ የማድረጉ እንትኑ በደንብ ለማስፋት እንፈልጋለን። እዛ በተረፈ ክለቦች ላይ፣ ሬስቶራንቶች ላይ ምናምን አሁን አማክራቸዋለሁ። ገና ቤቱ interior ኡ ምናምን ሲሰራ ወይም ደግሞ ተሰርቶ ካለቀ በኋላ የ sound installation ኑን እየሰራን ያለ ነው። በጣም ብዙ ቤት ማለት ነው።
Sound system ትልቅ
በጣም ብዙ ቤት ማለት ትልልቅ ቤቶች አሁን ብጠራልህ በቃ ቻኖሌ፣ ኢንጆይ ባር፣ ኢንጆይ፣ ሲምፕል ቢስትሮ፣ ሽክ፣ እቶናውን የተከፈተው ሬስቶራንት፣ በጣም ብዙ ናቸው።
ሙሉ sound
ዳጊ ስፓ installation ኦቹን ምናምን በደንብ እየሰራን ያለ ነው።
ትልቅ value እየተሰጠው ነው።
አዎ፣ በጣም ትልቅ value ማለት አሁን ድሮ ሬስቶራንት ስትሄድ በቃ ዝም ብለህ እንትን ነው። አሁን instrument፣ ጥሩ sound ኦች፣ ልብስ ቤቶች፣ ካፌዎች፣ spa ዎች ምናምን ኮሊደሩ ላይ ለዛውም እኛ ደግሞ ስንሰራ የሰዎቹን ፍላጎት እየጠየቅን ነው። ምንድን ነው የምትፈልጉት? ምን አይነት sound እንዲሆን ነው የምትፈልጉት? በጣም irritate ያደርጋል። አሁን ሬስቶራንት ገብተህ ምግብ ልበላ ጩኸቱ አያስቀምጥህም። እና ያንን ነገር እንዴት ነው avoid የምታደርጉት? ማለት ሰው እየሰማ እንትን የሚያደርገው። ከዛ እነሱ ደግሞ ሌላ ስራ እየጨመሩልን መጡ። ከዛ ይሄን እንዲህ ብናደርገው፣ ይሄን እንዲህ ብታደርግልን፣ ሌላ ሌላ ስራ ላይ እየጨመሩን አሁን ሌሎች ፕሮጀክቶችም እጃችን ላይ ያሉ እና ወደ እሱኛው ገብተናል። Event ኡ እንዳለ ራሱን ችሎ እየሄደ ነው ያለው። እንግዲህ ጋብዛለሁ event ኦችም ሲኖር ትልልቅ event ኦች።
በጣም አሪፍ፣ ትልቅ ነገር ነው። በጣም ትልቅ ነገር ነው። እናያለን አይደል? ስራ ቦታ እንሄዳለን። Speaker ኦቹን እነዚህ ሸክላዎቹን ምናምን ብናይ ደስ ይለኛል።
አዎ፣ ሸክላው በጣም ተደብቆ የተቀመጠ እንግዲህ ልታይ ነው።
ስለዚህ ቀሪ ከዲጄነት ጋር የተለያዩ ገጠመኞች ከሰርግም ከ event ም ከክለብም ጋር የተያያዙ፣ ከዚሁ ከዲጄነት ስራ ጋር የተያያዙ ጉዳዮችን እዛ እንጨዋወታለን።
በጣም ደስ ይለኛል
ብዬ አስባለሁ። ግን አሁን ስለ ቤተሰብ ደግሞ እስኪ እናውራ። መቼ ያገባ?
ያገባሁት እንግዲህ የዛሬ 11 ዓመት ሊሆን ነው።
11 ዓመት።
11 ዓመት almost ሆነ።
Anniversary ያችሁ ለምን እኛ ማራኪ anniversary
ማራኪ anniversary በጣም by the way ተመችቶኛል። እሱ idea እኔም አግዛችኋለሁ። እሱ በጣም ደስ የሚል ነገር ነው እውነት።
እሺ፣ ከ11 ዓመት በፊት አገባህ እና ስለ ባለቤት ትነግረኛለህ። መጀመሪያ ግን ከትውውቃችሁን ጀምር። እንደው በስራ ይገናኛል ወይስ ሌላ አጋጣሚ ነው ወይስ ዲጄዎች እንዴት ነው?
እሱን ያቺ ፊልም ስራዋ ላይ ዘልያት ነበር እሷን part እና መልሳ አገኘኝ። እዛ ገርጂ ቤት ተከራየው፣ ያቺ ቤት ማለት ነው ኮንዶሚኒየሟ፣ እዛ ተከራየው። ፊልማችንን ጀመርነው። ከዛ አጋጣሚ ሆኖ ፊልሙን እየሰራን እየሰራን አለቀ እና ልናስመርቅ በመሀል አዳራሽ ስንፈልግ ስንፈልግ የት እንሂድ ተባልን። በቃ ስፖንሰር ሊያደርገን የሚችል ምናምን እያደረገ እየፈለግን ከዛ እዛ እንትን ሄድን፣ ሃርመኒ ሆቴል።
እዚህ?
ሃርመኒ ሆቴል ሄድን። ከዛ ሃርመኒ ሆቴል ሄደን ሰሚያ ትባላለች marketing manager፣ አናገርናት እሷን። ከዛ አሉ ሌሎችም እዛ የተቀመጡ።
ከሌሎች ውስጥ
ሌሎችም አሉ። ከዛ ቁጭ ብሎ ምናምን እያወራን ምናምን አጋጣሚ በዚህኛው side ቁጭ ብዬ ነበረ፣ ቦታ ተቀየረ። በቃ እንዲመች ምናምን ለመጻፍ ተባለና ዞር ስል አንድ ሰው አየሁ።
ከሌሎቹ ውስጥ አንዷ።
አዎ፣ አየኋት። ከዛ በኋላ እሱ ያወራል አይደለም ምናምን ሲለኝ አዎ፣ የሚገርም ቀን ነው እሱ ቀን እና አዎ ምናምን እያልኩኝ በቃ ወጣሁ። ከዛ ወጣሁና ስራ እንከፋፈል ተባለ። Like አንተ የእንትን ስፖንሰር ፈልግ፣ አንተ ይሄን ፈልግ ምናምን፣ አንተ እንደዚህ።
እኔ እዚሁ አዳራሹ ይኖራል እርግጠኛ ነኝ። ይህን ላስጨርስ።
እኔ አዳራሹ ምናምን በቃ አዳራሹን እንትን ብዬ እየተመላለስኩኝ ይኸው አደራን ዋናው እሱ ነው ምናምን ተባለ፣ crew እንዳለ ማለት ነው። ከዛ ችግር የለውም አልኳቸው። የሆነ ሶስት ወንበር ጨምሩም ለማለት እሄዳለሁ ለማለት እሄዳለሁ። ከዛ በቃ እንትን ብዬ እሷን አናግሬ፣ እየፈራሁ እኮ ነው በጣም እየፈራሁ አናግሬ በቃ ያው እሷን ለመጨበጥ ስል ሁሉንም አዳርሼ ጨብጬ
አንተ የፈለከው እሷን መጨበጥ ነው፣ ግን ያው ለምን እሷን ብቻ
ዝም ብለህ ቀጥታ በቃ እንትን ከዛ እያልኩኝ እያልኩኝ እንትን አደረገን። ከዛ so እንዴት ነው ታዲያ የማደርገው contact ምናምን ነገር አሁን አንቺ ከሌለሽ ምናምን አልኳት ማናጀሯን። ይኸው አለን ሁላችንም አለ ስልክ ያዝ ምናምን፣ አልገባትም እሷ። ከዛ እየተመላለስኩ በጣም እንትን እያደረኩ ያለ ምክንያት ስመጣ እየጠረጠረች መጣች መሰለኝ አዎ።
ማናጀሯ።
ከዛ በኋላ አዎ።
ማንን አይቶብኝ ነው አለች።
ከዛ ማን ልበል ስምሽ ምናምን ነገር አልኳት።
ባለቤትህን?
አዎ። ከዛ ኤልዳ እባላለሁ አለች።
ኤልዳ።
አለች እና በቃ ወደ ስራዋ።
ወደ ስራዋ።
ምንም ቀና ብላ አታይም። ከዛ እልህ እየያዘ መጣ። ሌላ የኑሮ እልህ ነበር። አሁን የዚህ እልህ መጣ። አያቴ ደግሞ በጣም ትፈልግ ነበረ አዎ፣ በጣም ትፈልግ ነበረ።
ልታገባ።
አስተዋውቀኝ፣ ጥሩ ሰው ተዋወቅ፣ ጓደኛ ያረካትን አምጣና አስተዋውቀኝ። ያው እሷ እንትን ልትል ነው፣ የራሷን ጥያቄ ልትጠይቅ፣ ያው check ያደረጉ የለ እነሱ ትለኝ ነበርና ሞክሬ ነበር፣ አልተሳካም። እንግዲህ አስበው ዲጄ ነኝ፣ በጣም ብዙ ሰው አገኛለሁ። እንዴ ልጅ ምንድን ነው ምናምን ልትል ትችላለህ። ገባ ግን እንደሱ አይደለም የኔ። እዚህ ግን ቀረው፣ የምሬን ነው የምልህ ቀረው። በቃ እዚሁ ቀረው ማለት ነው።
ልብ እዛው ሃርመኒ ውስጥ ቀረ።
በቃ እሷ ናት ሚስቴ ብዬ ለራሴ ለውስጤ ሁላ ነገርኩት። ስለ እውነት ነው የምልህ። ከዛ እንዳልኩ በመሀል ወጣሁኝ፣ ዱባይ ሄድኩ።
ዱባይ ያኔ ነው የሄድከው?
ያቺኛዋ part ልሰራት ነው የሄድኩት። እችኛዋ ሁለተኛዋ ግን እቃ ለመግዛት ምናምን ምናምን ብዬ ነው የሄድኩት። ከዛ እዚህ አንድ keyboard sound ምናምን ምናምን የሚገዛ ሰው ነበር እና በሱ ነው ሙሉ ወጪ ተሸፍኖልኝ ምናምን እንትን አድርጌ የሄድኩት፣ አማካሪ ሆኜ ማለት ነው። እዛ ሄጄ ደወልኩ።
ወደ እሷ?
ወደ ቢሮ ነው።
ወደ ቢሮ። የእሷን ገና አልተቀበልክም።
እንዴት ነው መደውለው? እዛ እሷ ጋር ደወልኩኝ፣ ሰሚያ ጋር ደወልኩ። Hello ደህና ነሽ ምናምን አልኳት።
ዱባይ ነው ያለሁት፣ ምን ይዤልሽ ልምጣ አልኳት። ከዛ እሷ ሽቶ እንትን ሽቶ ምናምን ምናምን ብላ፣ ቆይ እሺ ልጻፈው እያልኩኝ አልጽፈውም እኮ፣ ትገለኛለች አሁን ስስበው። ከዛ እንደዛ አደረግኩኝና ቆይ ሌላም አለ እነግርሃለሁ ምናምን አለች እና ላግኛት ምናምን አልኳት። ማንን አለች። ኤልዳን ላውራት ምናምን አለ። ኤልዳ እሺ ነይ፣ ኤልዳ ነይ ምናምን ነገር ስትላት ይሰማል። ከዛ hello ምናምን፣ hello፣ ዱባይ ነው ያለሁት፣ ምን ይዤልሽ ልምጣ? ምንም አልፈልግም። አረ ዱባይ እኮ ነው ያልኩሽ።
ዱባይ ነው፣ እዚህ ዱባይ ተራ አይደለም።
ዱባይ ነው ያለሁት ምናምን፣ ምንም አልፈልግም አልኩ። ጨረስክ ምናምን አይነት ነገር ምናምን በቃ ምናምን ብላ በቃ ምንም አልፈልግም ብላ እንትን አደረገች።
ጨረስክ
በፈጣሪ ያለ
አንተ እኮ በጣም የሆነ እንትን መፍጠር ነው። ዱባይ ነኝ በቃ ምን ላምጣልሽ ነው status።
እኔ ለእኔ በቃ ትልቁ እንትን እሱ ነው።
አይ ነው።
መሄድም ብርቅ ነበር እውነት ለማውራት።
ከኢትዮጵያ መውጣት።
አዎ፣ በቃ ያለው ከተማም እሱ ነበረ። በጣም ብዙ ጥቂት ሰው ነበረ መሄድም የነበረው እና በቃ ትልቅ ነገር በቃ ከዛ እቃ ይዞ መምጣት ምናምን አልተሳካልኝም፣ አልተሳካም። ተናደድኩኝ፣ በጣም ተናደድኩ። በቃ አልተውም አልኩኝ እና እልህ ውስጥ ገባሁ። ከዛ እንደምንም እንደምንም እንትን እያልኩኝ እያወራሁ እያወራሁ እየመጣሁ ማለት ነው።
ተመልሰህ መተህ ማውራት ጀመርክ።
ለምን እሷ በጣም busy መሆን ስለጀመረች ወደ እሷ transfer አደረገች። ጥሩ አጋጣሚ ሆነ። Setup ኣችሁ እንዴት ነው የሚሆነው? ስንት ወንበር ነው የምትፈልጉት? እንደዚህ እንዲሆን ትፈልጋላችሁ? እንዴት ትፈልጋላችሁ? ምናምን በቃ እሷ ስታወራ የለውም አልኩ። ከዛ በኋላ በእንደዚህ አይነት መልኩ ቅርርቡ ተጀመረ። ከዛ እራት እንብላ ምናምን አልኳት። ከዛ እሺ ላስብበትና እነግርሃለሁ አለችኝ። ዝም አለች።
ላስብበት።
ጠዋት መጥቼ እኮ ነው።
በጠዋት ነው እራት እንብላ?
ጠዋት መጥቼ እራት እንብላ ዛሬ አልኩኝ። ላስብበት ተባልኩ። ከዛ እኔ በቃ ወዴት ልሂድ? ከበሩ እግሬ አልሄድም ማለት ታውቃለህ።
እስከ ስንት ሰዓት ነው የምታስብበት?
በቃ እኔ እንጃ። አዎ ልመለስ፣ የሆነ ሰበብ ፈልጌ ደግሞ ድጋሚ እንትን ልበል ምናምን። ለካ አውቃብኛለች ያቺ ማናጀሯ።
ማናጀሯ።
ከዛ ያው ከስራ ውጭ አይቻልም። ከስራ ሰዓት ውጭ
ስራ ቦታ።
ከዛ እኔ ልክ 11 ሰዓት ምናምን ነው የሚወጡት። እኔ 10 ሰዓት ላይ እዛ ነኝ።
በር ላይ ነው።
አዎ።
ስማ።
በር ላይ በመሀል ምን ሆኖ መሰለ፣ በቃ እሺ ስወጣ ሰዓቴን አይቼ እንትን ካልኩኝ እንሄዳለን ምናምን ብላኝ እንትን ስላለችኝ ማለት ነው። ያው ተመልሼ የመጣሁት። ከዛ ልክ ሲወጡ ምናምን አብራት ወጣችና ምናምን ጥሩ ጊዜ አሳልፉ እንግዲህ ቻው በሉ ምናምን ነገር አለች እሷ።
ተባነነ ይላል።
ከዛ ስትል ኧረ አሁን okay ነገር በቃ እንትን ብሏል እንዴ ምናምን ብዬ ሄድን። የመጀመሪያ የሄድነው በእምነት ሬስቶራንት ነው። ሄድን፣ ቁጭ አለን። ከዛ እራት በላን። እልፍ ስትል የአክስቴ ልጅ አየችኝ። ከዛ አየችኝ። ከዛ አይታ ምናምን ሄጄ ተነስቼ ሰላም አልኳት ምናምን። ከዛ ምናምን ምናምን
በቃ እሺ።
ከዛ አዎ አልኳት። ከዛ ገባት፣ እሷም ሄደች። ቤቷ ሸኘዋት። በሚቀጥለው ቀን ተገናኘን። ምርቃቱ ላይ በጣም support አደረገችን ምናምን፣ ይሄን እንደዚህ አድርጉላቸው ምናምን ምናምን አለን። በዛ ተዋወቅን። ፊልሙ ተመርቆ ባይወጣም እኔ ግን እሷን አገኘ።
በፊልሙ ፋንታ በቃ
ፊልሙ አልወጣም፣ ግን እሷን አገኘኋት። ከዛ በኋላ በቃ ቀስ እያለን በጣም መላመድ ጀመርን። እዛ ገርጂ ብቻዬን ነው እንትን የምኖረው የነበረው። ከዛ በቃ ቤታችን አብረን መሆን ጀመርን ምናምን ነገር። ከዛ በቃ በጣም በጣም በቃ በጣም ነው የምወዳት። እነሱ ጋር event፣ ያው እዛ ሰዓት event አይደለም የምሰራው፣ ሃርመኒ ምሰራ ነበር event ኦች ምናምን። የተወሰነች ነገር አላት የሆነ ትንሽ ታውቅ ነበር እና የአባቶች ቀን ፕሮግራም ምናምን ሲዘጋጅ እሱ ላይ perform ሳደርግ ምናምን እዛ family እሷም ጋብዛ ነበረ፣ አባቷ ምናምን ጋብዛ ነበረ ምናምን። አያውቁኝም፣ ግን በቃ እኔ ደስ አለኝ። በቃ እንደዚህ በቃ ገባው ማለት ነው።
የወደፊት አማቾቼ እያልክ?
አማቾቼ ምናምን ብዬ ገባው። ከዛ አብረን በእንደዛ ቆየንና ተጋባን ነው።
ተጋባን።
ቀለበት አረኩላት መጀመሪያ። የቀለበት ፕሮግራም አዘጋጀን። የቀለበት ፕሮግራም አዘጋጀን። በቃ በደንብ ጓደኞቼን ጠራው፣ ቤተሰብ ተጠራ ምናምን ነገር ቀለበት አረኩ። ግን በጣም የተሸወድኩት ነገር ነገር ይሄ ገባ ታገቢኛለሽ ምናምን የሚለውን ነገር ከዛ በኋላ ነው የተደረገው።
ከቀለበት በኋላ? ከቀለበት በኋላ order ኡን አዛባው።
አዛባሁት። እና ግን እሷ በጣም የሚገርም ነገር እንትን አይደለችም። ይሄ በቃ ይሄ የህግና ፖሊሲ ምናምን ነገር ይሄ ባይችል ነው ነገሮች እንዲህ ነው ምናምን ብላ እንትን ነው እንጂ የምትለው የእንትን አይደለም። ይሄ የሚደረግላት ወይም ደግሞ የምታቀርብላት ቁስ አይደለም አንተ እንትን የምታደርገው። እሷ ንጹህ ፍቅር ብቻ ነው የምትፈልገው። ምንም ኖረ አልኖረ ምናምን አይደለም። በቃ ምንም ሳይኖረን ነው የተገናኘ ነው። በዛው level ነው የምታስበው እንጂ የሆነ በቃ የሆነ ነገር አዘግተ ተንበርክከ ተገለባብጠ አይነት ነገሩን እሱ ብዙም እንትና እሷ ቤተሰብ ተሰብስቦ ያን ነገር ማድረጉ ራሱ ትልቅ እንትን ነገር ደስታ ነበራት በጣም ማለት ነው። ከዛ በኋላ ወደ ሰርግ ማቀዱ ገባን።
ሰርግ፣ የዲጄ ሰርግ ምን ሊመስል እንደሚችል ያሰብኩት ነው።
የሚገርምህ ነገር ሰርግ ስለማይ በጣም ብዙ ጊዜ ሰርግ አይተህ ከሆነ በክብር ተጠርተህ ዘንጠህ ምናምን ትሄድና አንዳንዴ ካርዷን ትረሳታለህ።
ሁሉ በእጄ።
አጋጥሞ ከሆነ በቃ በጣም ነው እንትን የማየውና ለመመለስም ካርድ ካልያዙ ምናምን ደግሞ የማይታወቅ ሰው ነው በር ላይ እንዲቆም የሚፈለገው።
ለመመለስም ለመግባትም
ለምን ቤተሰብ ከሆነ ያው ግባ ግቡ እያለ እና እሱን ሁሌ ስለማይ ሰርጋችንን የሆነ unique ነገር ማድረግ ፈለግን።
በይሉኝታ ትገባለህ።
So unique እናድርግ ምናምን ስንል ያኔ ለም ትምህርት ቤት ሚኒ ሚዲያ ሚኪን አስገብቼ እንደወጣው ከዛ በኋላ መታፈሪያ በቀለ፣ እኔ፣ ኪንግስተን፣ ኪንጎ ምናምን ሆነን ስቱዲዮ ላይ እንሯራጥ ነበር እና ስቱዲዮ የተወሰነ ነገር እንሰራ ነበር እና so ሚኪ ጎንደርኛን produce ለማድረግ እኔ እንትን እያደረግኩኝ ነበረ። በመሀል መታፈሪያ እና ዮኒ ምናምን ሆኖ ይሄ ጎንደርኛ የሚለው ሙዚቃ ወጣ። ከዛ እኛ ምንድን ነው target ኣችን ነበረ? ጎንደርኛ፣ ጎጃምኛ ምናምን እያልን በቃ ኢትዮጵያን ሙዚቃ ለመስራት ነበረ። እሱን እያወራን ምን ምናምን እያልን አጋጣሚ ስቱዲዮን እየሰራ አንድ ልጅ ያንጎራጉራል። የመታፈሪያን ስቱዲዮ እየሰራ ኤልያስ ይባላል እና መታፈሪያ ድምፁን ሰምቶት ምናምን በጣም ይወደውና ይህ ልጅ በጣም ጎበዝ ነው ምናምን ብሎ ይዞታል። እኔ ደግሞ የዛን ሰዓት ምን ሰራ ነበረ? Mashup ሰራ ነበር። ትዝ ይልሃል የእንትና ዘፈን? የጋሽ ማሙድና የጥላሁን ፍሬ ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት እየተቀባበሉ እሱን እና እንዳንቺ አላየሁም እስካሁን እሱን ምናምን ሙዚቃ mix እያረኩኝ ዝም ብዬ mashup እያረኩኝ ሰርግ ላይ አጫወታቸው ነበር እና ሰው በጣም ደስ ይለው ነበር።
እነዛ ዘፈኖች አንተ ነህ የሰራቸው?
እንደዛ ነገሮች አደረግንና ከዛ እሱን እያደረግን እያለ መታፈሪያ ይሄ ሙዚቃ ብንሰራው ይሻላል አለ። ከዛ ብንሰራው ይሻላል አለ። ፍሬማስ ይዞት እሱ ጻፈው እንትኑን ማለት ነው፣ ግጥሞቹ ምናምን ጻፈ። እዛ ኤልያስ ይዘፍነዋል አለ። ከዛ ኤልያስ ሰራው በአንድ ቀን ማለት ነው፣ ሌሊት በቃ energy ነበረ ምናምን። ኪንጎ ደግሞ ሌሎች ፕሮጀክቶች ይዞ መጥቶ ነበረ፣ እነ ቤት ያለብሲሴ ምናምን እነሱን ፕሮጀክት እየሰራ ነው። በቃ እዛ እንገናኝ በአንድ ሌሊት ታምናለህ? በአንድ ሌሊት ያ ሙዚቃ እንትን ተደረገ። ከዛ በኋላ በቃ የሙዚቃ produce አደረግኩት ማለት ነው። እዛ produce ሲያደርግ መታፈሪያ ቅንብሩን ምናምን በደንብ አድርጎ ነው የሰራው። ለምን featuring ነገር አይገባም ተባለ። ሚኪ ጎንደርኛ የታለ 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 እስክስታ የሚለውን part እሱ ገባበት። ክሊፑን እንቅረጸው ተባለና ሱሉልታ ገብተን ክሊፑን የገጠር ክሊፕ ምናምን ሰራን። በቃ የዛን ሰዓት ስራህን ይስጥ ያ ካሜራማን።
እና
ድሮን ምናምን ክሬን ተከራይ ተባለ። ክሬን ተከራይ የለንም እኮ፣ በሌለኝ ብር እኮ ያን ሁላ የምናደርግ ክሬን ተከራይተን ምናምን ታምናለህ። የክሬኑ ቀረጻ shake ነው እንዳለ በቃ እንዳለ የሚገርም ጣና ጭሰን ሰው ሽማግሌዎችን አስቀምጠ ምናምን ታውቀዋለህ። የሆነ በቃ የገጠር scene ለመስራት ድሮን የለም።
ድሮን እንዳሆኑ የለም ያለ
እሱን አድርገን ምናምን የለም። እሱን part ለማስገባት ድጋሚ የሰው ሰርግ ላይ እኔ ቀረጻ ያረኩት አይተህ ከሆነ መሀል ላይ ቪዲዮን አይታችሁት ከሆነ መሀል ላይ እኔ እያጫወትኩኝ እንዲህ ነገር እያደረግነው የሰውን ሰርግ ሙሉ ህዝብ ላለማሳየት እኛ እንዳታሳዩ ብለውን ማለት እሱን አምጥተን chroma ምናምን ነገር ተሰርቶ ገብቶ ነው የተለቀቀው ቪዲዮ እንጂ ያ ሁሉ footage የለም በቃ። እና እሱን ከሰራም በኋላ ወደዚህኛው ሳመጣ ችኛዋ ሙዚቃ ምክንያት ሆነችን። ለምኑ ሰርጋችንን ለምን unique አናረግም ብለን ስናስብ ለምንድን ነው ሁሌ ካርድ ነው የሚሰጠው ለሰው፣ ለምንድን ነው እኛ በሲዲ የማናረገው? መርካቶ ያደግኩ ልጅ ነኝ፣ ስንት ሲዲ እንዴት እንደሚታተም አውቃለሁ ምናምን። ስለዚህ ለምን አንጀምርም ምናምን ተባለ።
ከዛ የመታፈሪያ ወንድም ቴዲ ሮማሪዮ ሙዚቃ ቤት ምናምን ነበረ። ያው license ያስፈልጋል ሲዲ ለማሳተም። So ዘፈን ሰራን፣ የራሳችን ዘፈን ሚኪ ጻፈ፣ መታፈሪያ እንትን አደረገው። ከዛ በኋላ አቀናበረ ምናምን ነገር፣ በእኔና በእሷ ስም ዘፈን ተሰራ። እዛ ከመጽሐፍ ቅዱስ ነው የሚነሳው። ገንዘብ ትዳር ከአምላክ እና ሙሽራው በደስታ በቃ ያለ እዛው rhythm ላይ እኮ ያ ሁለተኛ አሁን ብዙ ዲጄ የላቸውም። ቁጥር ሁለቱ እኛ ብቻ ነው ያለው እና እሱን ቁጥር ሁለት ሰራ ነው። ከዛ ፍሬው ያማረ ዘር እያለ ከዛ የኔን ስም ዊሊ በጣም እንደዚህ እንደዚህ ኤልዳ ምናምን ኤልዳን አግኝተሃል እያለ ምናምን ሄደንና እዛ ገጠር አሁንም ከከተማ ወጣንና ክሊፕ ሰራንለት፣ video clip ሰራንለት። እዛው ቁጭ ብለን እኔና እሷ ጎን ለጎን ቆመን ሐሙስ ቀን፣ ሰርጋችን ሐሙስ ቀን የነበረው፣ ከዛ ሐምሌ 10 ብለን እንትን አደረግነው ማለት ነው።
ጤና ይስጥልን። እኔ ኤልዳ ተሰማ፣ ይህንን የጥሪ ሲዲ የላክንላችሁ የጋብቻ በዓላችንን ምክንያት በማድረግ ሐምሌ 10 2006 ዓ.ም በኤደን ገነት መናፈሻ ከምሽቱ 12 ሰዓት ጀምሮ ባዘጋጀነው የራት ግብዣ ላይ እንድትገኙልን ለመጋበዝ ነው።
እኔ እሱነው ሲሳይ። ከዛ በዚህ ቀን የሰርጋችን ተካፋይ እንድትሆኑልን በአክብሮት ጠርተናችኋል የሚለውን ካርድ ላይ ያለውን ወደ ድምፅ ቀየርነውና አስገባነው። ከዛ fun ኦች ነበሩ እዛ ቪዲዮ ሲቀረጽ fun ኦች ከነቬሎ አንሳ እያለ መናት ካሜራማኑ ይህ መገተሪያ ያለው ገባ።
Behind the scene ኦች።
እኔ የወንድ ልጅ መከራ አንዳንዴ እኮ ብድግ አድርግ ሲሉ ማለት እንዴት አድርጌ ላንሳ? ለካ ይሄ መገተሪያው ስላለ አታገኛትም እሷን፣ ገባ።
ሩቅ ነች።
አዎ፣ እና እንደዚህ ብዬ ልጥላት ታውቃለህ። Fun ሆኖ እሱ ቪዲዮማ በቃ መጨረሻ ላይ ንክተት ምናምን ነገር እሱን ሁላ ከተን 300 ሲዲ አሳተምን። 300 ሲዲ አሳተምን። ከዛ በር ላይ ሰው ይቸገር ነበር አላልኩ። ከዛ ልክ የዱባይ እንትኑ ጋር ዱባይ መላለስ ስለነበረ እዛ እንትን አይቼ ነበረ፣ የ scan የምትደረግ መግቢያ ካርድ ማለት ነው።
እንትን ነገር
አዎ፣ እሷን እንትን አስባልኩኝና አምጡልኝ ላኩልኝ ብዬ አስልኬ ኤርፖርት ላይ ማን ሊሰጥ ምንም አይታወቅም። ይሄ በጣም አደገኛ እንትን ነው ተብሎ ተወረሰ።
ኧረ እባክህ።
አልፍ እግዚአብሔርን እኛ ሀሳባችን ምንድን ነው? Like ካርዱን ትይዛለህ፣ scan ታረጋለህ፣ ትገባለህ። በቃ ክብር እንግዳና ሰርግ ላይ የማየውን ነገር ላለመድገም ነው የኔ ሀሳብ። እሱ ጠፋ። ከዛ እንደገና ያን ሁሉ የጠራነውን ሰው list ጽፈን ኮምፒውተር ላይ ተደርጎ በር ላይ ሰው አዘጋጅተን list በ list አስገባን የዛን ጊዜ ማለት ነው። ከዛ የዛን
ስለዚህ መጥሪያ የተሰጣቸው ሲዲ ነው።
ሲዲ ነው የሰጠነው። አሳያለሁ፣ እሱን ሲዲ አሳያለሁ።
Amazing.
ሲዲ አለ። የሚገርም ነገር እሱን ሰጠን። ሰው እየደወለ በጣም የወደድኩት ነገር በቃ እንትን ሚዲያዎች ሁላ ዘግቦት ነበረ። በቃ ለመጀመሪያ እንደዚህ በትን የተጠራ ሰርጋችን በዛ መልኩ ተደረገ። በጣም ብዙ አርቲስቶች ነበሩ። በጣም ብዙ ባለሙያዎች ነበሩ። ዲጄዎች፣ almost ዲጄዎች ወደ 50 ዲጄ ነው የነበረው።
ከተማው የዛን ቀን ሌላ ስራ አልሰሩም ዲጄዎች አንተ ጋር ነበሩ።
ከዛ በጣም የሚገርም ነገር ለሰርጉ ምንም ወጪ አላወጣንም ማለት ይችላል። መኪና ጌች፣ በዚህ አጋጣሚ ዩኒክ መኪና ኪራይ በጣም በጣም የሚገርም ነው። ኤልሻዳይ ዲኮር እነሱ፣ ሳሚ የደንገነት ራሱ የቤቱ ባለቤት በጣም ተው እንክብካቤ በየሄድበት መኪና እየቀየርን እየቀየርን እዚህ ሄድን ነው እንትን ያደረግነው እና በጣም የሚገርም ጊዜ ነበረ። ከዛ እነዚህ ደግሞ አብሬያቸው የምሰራቸው የነበሩ ፍራንክ አዲስ ምናምን ያልኩ company ዎች ደግሞ ተደውሎ 50 ሳጥን ወርዷል። እንዲሁ ማለት ሌላ ታሪክ ነው የሆነብኝ ለእኔ ማለት። በቃ እግዚአብሔር ይመስገን እና ኢሳያስን ምናምን በጣም አመሰግናቸዋለሁ በዚህ አጋጣሚ ለታሪክ። እና በቃ እነዚህ ሁሉ ተረባረቡ ላይ የሱፍ አይነት አልኩ። በቃ በዚህም በዚህም በጣም እድለኛ ነበርኩኝ እኔ እና ይሄ ሁሉ ሆነ። ፀጉር ቤትም ምንም ያሉትም እሷንም በመንከባከብ በጣም ብዙ ነገር አደረጉ። ሰርጋችን ተደረገ። እዛ ላይ ለመጀመሪያ ጊዜ የሚገርም performance አቀረብን ማለት ነው።
ምን አይነት performance?
ከአገባቡ ስንገባ አዲስ ሙዚቃ ነው ሰራ ነው። በቃ እኔ ስገባ እኔ የገባሁበት ሙዚቃ አዲስ ሙዚቃ ነው።
ለሌላ ሙሽራ ያልተጠቀም
ምንም አልተጠቀምንም። መታፈሪያ ነው ሙዚቃን ያቀናበረው። የሚገርም በቃ እየተቀወጠ ነው የገባው አልኩ። ሚዜዎቹ ተዋቸው እየዘለሉ ነው ምናምን ነገር የገቡት።
ከዛ እሷም ስትመጣ እንደዛው። ከዛ choreography ሰራን። Choreography ው ሲሰራ በጣም የሚገርም still እስከ ዛሬ ድረስ ያወሩታል። እንግዳ ሆኖ ነው ቁጭ ብሎ የነበሩ፣ ሱፍ ለብሰው ምናምን፣ የኛ group ኦቹ ማለት ነው። እኛ ተለማምደናል እኮ። ከዛ ቁጭ ብሎ ምናምን እየተዝናኑ ምናምን እኔ ተነስቼ እየዘፈንኩላት ምናምን፣ ከዛ ሙዚቃው ይቀየራል። ልክ ሙዚቃው ሲቀየር አንዱ መጥቶ ይገባል ማለት ነው። ከዛም ያ ሰው ሁሉ ከመሀል ከመሀላቸው ሰው ሲሄድ በቃ የሚገርም ድባብ ነው የነበረው። እና ተዘጋጅቶ አይደለም ግር ብሎ የመጡ፣ ከዛም ከዛም ሲመጡ ሰው በጣም ደስ አለው አልኩ። በቃ ሁሉም ስልክ ይዞ ነው በቃ እንደዚህ ሲቀርጽ የነበረው። ቆንጆ ጊዜ፣ እግዚአብሔር ይመስገን። ያ ሁሉ ሰው ተባብሮ ምናምን እንትን አደረግን። በቃ በዚህ ወደ ትዳር ገባን።
Amazing። ንገረኝ እስኪ ስለ ኤልዳ።
እንዴት ብዬ ልንገር? በጣም የተለየች ሴት ናት። በእውነት ነው የምልህ። እኔ እንዲያውም በቃ እግዚአብሔርም እዛ ቦታ ሲያስቀረኝ በቃ የእናቴን ምትክ ነው የሰጠኝ እና ፈጣሪን በጣም የማመሰግነው በዚህ ነው። በቃ በጣም smart ናት። በጣም እርግት ያለች ናት። አጋዤ መካሪ ናት እና like ለዚህ ቦታ እዚህ መድረሴ ዲጄ ዊሊ በቃ ሆኜ እንድቆም ትልቁን ደግሞ አስተዋጽኦ ያደረገችው ከዛ story በኋላ በጣም እሷ ናት እና ይሄን ሁሉ ነገር ያደረገችው በጣም በቃ እያንዳንዱን schedule እንትን በማድረግ፣ ከዛ ቢሮ ከከፈትን በኋላ ቢሮ ላይ እሷ ናት ነበረች manage የምታደርገው፣ እያንዳንዱን ነገር schedule ኦቹን የምትይዘው የነበረው እሷ ነበር። ያው ስራ ሲበዛበት ታውቅ የለ ተደራርቦ ምናምን እሱን በቃ መስመር አስይዛ በደንብ ነው በቃ እንትን ያደረገችው። ከዛ እሷም የነዛን የምትሰራባቸውን ቦታዎች ከሁለት ቦታ ሶስት ቦታ እንደዚህ ሌላ ሌላ company ዎች ቀይራ ነበረ። እሱን ትታ በቃ የኛ ትልቁ company እንትን run የምታደርግ የነበረችው እሷ ናት። እና እኔ እንጃ፣ እኔ እሷ ለእኔ ማለት አሮን ነው ማለት ወደኋላ ተመልሼ ብዙ ነገርን እንዳላዝን ማለት እንዳላለቅስ፣ እናቴ እኮ ምናምን እያልኩኝ የሆነ ያለፍኩትን ነገሮች እንዳላደረግ ያደረገችኝ እሷ ናት። በቃ አስረሳችኝ ሁሉን ነገር። አለቅስ ነበር በጣም ብዙ። By the way የእናቴ ነገር emotion ያደርጋልኛል እና ግን strong መሆን አለብህ። ያው ይሄ life ነው እና ለሱ መድኃኒት የሆነችኝ እሷ ናት ብዬ ነው የማስበው።
እናት ጋር የተለየ attachment ነበር አንተ?
በጣም ነበረ፣ በጣም።
ይቅርታ።
It's okay.
ያው ሁሉም ከእናቱ ጋር የተለየ attachment አለው። ግን maybe እንደዚህ አንተን በጣም still ይሄ ስሜት አብሮ እንዲቆይ ያደረገው maybe ለየት ያለ attachment?
እኔ የመጨረሻ ልጅ ነኝ። ለእኔ በጣም የተለየ ቦታ ነው የነበራት እሷ እና ሁሌ አያቴም ስትነግረኝ የምትለኝ እሱን ነው፣ ልጄን አደራ፣ ልጄን አደራ ነው። ከሁሉም እኔም እንትን እኔም ደግሞ በጣም ነው የምወዳት። በቃ ምንም ትዝ የሚለኝ እኔ ምንም ነገር ማንም በቃ ትንሽዬ እንኳን ሰው ከነካኝ በቃ ሌላ ታሪክ ነው የሚፈጠረው እና በዛ ውስጥ ነው እንትን ያደርግ። ሁለተኛ ይሄ አድጌ ደግሞ በጣም ፍቅሯን ደግሞ በደንብ አለማየቴ፣ እኔ እዚህ ደርሼ ደግሞ እሷን የተወሰነ ነገር support አለማድረጌ ምናምን ነገር፣ በቃ ያንን አለማየቷ፣ ያለሁበትንም አለማየቷ በጣም ነው እንትን የማደርገው። በጣም ለዛ ነው እሷን በቃ ምትክ አድርጎ ሰጠኝ የምልህ። በጣም ነው የምታስብልኝ፣ በጣም የምትጨነቀው ምናምን። ስራ ስወጣም ስገባ በጣም ትጠብቀኛለች። Like አንዳንዴ እኛ ስራ ገባ event በጣም ከባድ ነው፣ ታመሻለህ ምናምን። Every እንትኗ ላይ በቃ check ታደርጋለች። እንዴት ሆናችሁ፣ እንዴት አደረጋችሁ። አንዳንዴ ትመጣለች፣ በቃ ምግብ ይዛ ምናምን ትመጣና እንትን ታደርጋለች። ልጆቹንም ሰራተኞቹንም እኛንም እንትን ታደርግ እና በቃ ያ ነገር ተደገመ። ያ ነገር ቦታውን አገኘ። ብዙ event እሷ event ላይ ነው የምትሰራው። የራሷን company እንትን አድርጋለች፣ አሁን አቋቁማለች። ትልቅ event ኦች ነው የምትሰራው፣ እስከ ሻርጃ ድረስ እየሄደች ምናምን ትልቅ እንትኖች ነው፣ international organization ኦች ጋር ትሰራለች። የራሷ ነገር አላት። ሰው ጋር መጋፋት አትፈልግም። እኔ እንጃ፣ እኔ ለእሷ እኔ ምንም ቃላት የለኝም። በጣም ብዙ ነገር ላይ ነው እንትን ያገዘችኝ።
ስለ ልጆቻችሁ ንገረኝ።
ስለ ልጆቻችን የመጀመሪያ ልጅ ተወለደ፣ ኤልናታን ተባለ።
ኤልናታን።
ከዛ ቀጥሎ ሴት ተወለደች። ኤማንዳ ተባለች።
ኤማንዳ።
ከዛ ቀጠልንና በቃ እንድገም እንዴ እንቀጥል እንዴ ተባባልን። ከዛ እንቀጥል ተባባልንና ሶስተኛ ተወለደ ማለት ነው።
ወንድ።
ወንድ ሆነ።
የሚገርም ነው።
እሱ ኤልያብ ተባለ ማለት ነው። ቀጠለና አሁን ሴት መሆን አለባት። ቀን ሞክር ምናምን ተባለ። ከዛ ወንድ ሆነ።
ወንድ። ስለዚህ አራት ልጆች አሏቸው።
አራት ልጅ በቃ ወንድ ሆነ። እግዚአብሔር ይመስገን በጣም ጎበዝ ልጆች ናቸው። በጣም በቃ።
በጣም ደስ ይላል። ስለ life style ኣችሁ፣ ቤት ኑሯችሁ፣ አኗኗር ንገረኝ እስኪ።
ከልጆቻችን ጋር ያው በደንብ ነው take care የምታደርጋቸው። እኔ ስራው ላይ focus እንዳደርግ፣ ምክንያቱም ልጆችን ማሳደግ ራሱ አንዳንዴ ሰው የሚያስበው ሚስት ወይ ቤት ሆና ልጅ እንትን ስትል ምናምን like እኔ ብቻ ነው የሰራሁት ገንዘብ ምናምን ማገኘው እኔ ነኝ። Like ገንዘብ አይደለም ትልቁ ነገር። Like family build ስታረግ ፍቅሩን ነው ልጆቹ ጋር የምትሰጣቸው። Like እሷም ይሄንን ነው የምታስበው። የእኛም principle ያ ነው የሆነው እና ከልጆቻችን ጋር በጣም attachment ነው። More በጣም more ከእሷ ጋር ነው የሚያሳልፉት። Like የምታስጠናቸው አብራቸው የምትሆነው ምናምን እሷ ናት። ከዛ እንወጣለን፣ አንዳንዴ walk እናደርጋለን፣ የሆነ ቦታ እንሄዳለን። ከቻልን እንደ ፕሮግራማችን ደግሞ መሄድ ያለብን ቦታ ላይ ሄደን ደግሞ enjoy ያደርጋሉ። ግን most of እንትናቸው ትምህርት ላይ እንዲሆን ነው የሚፈለገው። Like ግዕዝም ይማራሉ።
ግዕዝ ይማራሉ።
አዎ፣ ጸሎት በግዕዝ በምናምን በምናምን እንትን ያደርጋሉ። በቃ እዛ ላይ ስነ ምግባር ላይ፣ በተለይ ስነ ምግባር ላይ በጣም መስራት ነው የምንፈልገው። የኛ ሁለታችንም family calm የሆነ family ነው። ያን ያህል እንትን የሆነ አይደለም። ለዛም ነው ማለት ስራ ላይ ስታይ ሌላ ሰው ነኝ፣ normal እንትን ላይ ስታይ ሌላ ሰው ነው። ያው የስራው ጸባይ ስለሆነ እዛ ዘላለሁ፣ ጨፍራለሁ፣ ወርዳለሁ፣ ምን እላለሁ። ቤት ስመጣ ግን ያንን ነገር እንትን ማድረግ አይፈልጉም እና በራሳቸው መንገድ እንዲሄዱ ነው የምናደርጋቸው። እግዚአብሔር ይመስገን በጣም ደስተኛ ሆነን በጣም በፍቅርና በሰላም ነው እየኖርን ያለን ከልጆቻችን ጋር። በጣም ደስ የሚሉ ልጆች ናቸው።
ጥሩ፣ በጣም ደስ ይላል። እኔ በጣም ስለ ዲጄነት ማወቅ የምፈልጋቸው ዲጄ መሆን ለሚፈልጉ ወጣቶች ዲጄ፣ አንድ ሰው ዲጄ ለመሆን ምን ያስፈልገዋል? በምን መንገዶች ማለፍ አለበት? ስለ ገጠመኞች፣ ስለ እቃዎቹ በጣም ብዙ ብዙ ነገሮችን እዛ ሄደን ደግሞ ብንጨዋወታቸው ቀሪ ጨዋታዎችን በጣም ደስ ይለኛል።
በጣም ደስ ይለኛል። በጣም
ግን እዚህ ማራኪ ወግ ስቱዲዮ ስለመጣ በጣም ለመጀመሪያ ጊዜ ከ20 ዓመት በላይ የተደበቀውን ዊሊን ስለገለጽክልን በጣም ነው የምናመሰግነው። ድንቅ ቆይታ ነበረን። በጣም ከጠበቅኩት በላይ የሆነ ታሪክ ነው ያለህና የስራ ስኬቶች፣ የመጣባቸው መንገዶች፣ ስለ family everything በጣም perfect ነው። ግን እንዳልኩ በጣም ጸዴ ጸዴ ጥያቄዎች፣ ጨዋታዎች ገና ይቀጥላሉ። አብራችሁን ወደ ዊሊ ቢሮ እንሄዳለን።
ይህን ይመስላል።
በጣም ነው የሚያምረው። Wow!
ስቱዲያችን ይህን ይመስላል።
አሁን ይሄ ምን የሚሰራበት ነው? ሙሉ የዲጄ ዊሊ እቃዎች እና
እዚህ በቃ office ነው፣ እንደ showroom ነው የምንጠቀመው።
እንደ showroom።
የሰራናቸውን ስራዎች ምናምን ሰው እንግዳ የምንቀበልበት እዚህ ነው።
Okay፣ በጣም አሪፍ። So ከየት እንጀምር?
እንቀበላለን።
እንግዲህ ዲጄ ዊሊን ስናነሳ ቀደም ወዳለው ዘመን ተመልሰን ከዚህኛው አዎ፣ በእናትህ።
ከካሴት። ይሄ እንግዲህ አቆምኩ ያልኩ ተከልክዬ።
እስክሪብቶ ነገር የለም አለ። ይቺ እንደዚህ ምናምን።
ልምድ አለ እንዴ?
እንዴ፣ እኔ የጥንት እኮ ነኝ።
ያስታውቃል። በዚህ እዛ ሰዓት ላይ እያየ ነው ሙዚቃ የቱ ጋር እንደሆነ ምናምን የምታወቀው። አሁን የፀሐይ ዮሐንስ
አሁን እዚህ ጋር ሲሆን እያለቀ ነው ትላለህ። አሁን እዚህ ጋር
የፀሐይ ዮሐንስ ምናምን እንደዚህ እያየ ነው የምታጫወተው። ከዛ ስመጣ ወደ ሲዲ ነው። እነዛ original ሲዲ የምልህ እንግዲህ የማታየው የሲዲ አይነት የለም። እዚህ አሁን ዓለም ላይ አሉ የተባሉ በጣም የቆዩ ሙዚቃዎች ምናምን አሉ እዚህ ላይ።
እነዚህ አማርኛዎቹ ናቸው። እንደዚህ አብዛኛው ዘፋኞች አሉ እዚህ ውስጥ። ከዚህ ከመድረሴ በፊት ግን አንድ ቆይ አንድ bag አምጥቼ ላሳየህ። እዚህኛው ታሪክ ያመጣናል። እንግዲህ ይሄ ይኸውልህ እነዚህ የምታያቸው እንዳለ የድሮዎቹ ሙዚቃዎች እንደዚህ ነው የሚቀመጡት የነበሩ single ኦቹ ምናምን ነገር እያለ ይሄ እስከ ቅርብ ድረስ የነበሩት ናቸው። ከዛ ይቀጥላል ሌላ ቦርሳ። ይሄ አንዱ 48 ነው የሚይዘው። Almost ወደ 10 አለ አሁን እዚህ።
10 አለ እንደዚህ።
እንደዚህ አይነት 10 አለ። ከዛ ይቀጥላል። በዚህ ነው የምናጫወተው የነበረው። በቃ ይሄንን ነው ይዤ የሚሄድ የነበረው።
ሙሉ bag።
አዎ። እንግዲህ አሁን እስከዚህ ይኸውልህ ነሺዳ ምናምን የምሰራበት የነበሩ እንደዚህ ያኔ ነሺዳ አልነበረም። ድቤ፣ ስልጥኛ ዘፈኖች ምናምን፣ አደርኛ እያልክ እንደዚህ ጉራግኛ በ step ነው የተቀመጠው። ከዛ እያለ እያለ ኦሮምኛ ይመጣል። እነ ዳዊት ምናምን እንደምታየው። ከዛ ይመጣና ወደ ትግርኛ ይገባል። ከዛ እያለ ደግሞ ትግርኛ ስጨርሰው ስመጣ ደግሞ አማርኛ collection ኦች እነ ታደሰ አለሙ ምናምን እያልክ ደግሞ ትሄዳለህ። እነዚህም ማለት ነው።
የሚገርም ነው።
እና ሊማ አልበማቸው ያው single በብዛት ይመጣሉ።
አሁን ዘፋኞቹ ራሱ ዘፈናቸው ቢጠፋቸው እዚህ አንተ ጋር ነው የሚመጡት።
ይደውላሉ፣ ይመጣሉ።
ዲጄ ዊሊ ዘፈን የለም አንተ ጋር ጠፍቶ
ከዛ እያለ ደግሞ ይቀጥልና ወደዚህኛው ደግሞ ዘመን ደግሞ ይመጣል።
ይሄ እዚህ ጋር እሺ፣
አትችለውም፣ ብዙ ነው ድርድር። ይሄ እንግዲህ ኮፒ ምናምን ተብሎ ሲዘመር የነበረበት ዘመን ላይ እኛም ዘፈን ማግኘት ስለማትችል በጣም ቶሎ ይበላሽብሃል። ስለሚበላሽ በእንደዚህ እያደረግክ ነው የምትሰራው። ከዛ እነዚህ feature video ያልኩ እንግዲህ እነዚህ የሚታተሙበት እነዚህ ናቸው። እንደዚህ እያተምን ነው የምንለቅ የነበረው። List ኡ እዚህ ላይ አለ። ከዛ feature video እቺ አሻንጉሊቷ እቺ ናት የነበረች። እንደዚህ እያደረግን እያጫወትን እንሄዳለን ማለት ነው። እና በዚህ ነው በቃ ስራ የሚሰራ የነበረው። ይህን ከሰበሰብን በኋላ ወደ ሸክላዎቹ ነው የመጣ ነው። ሸክላ እንግዲህ ይሄ ሁሉ የምታየው ተደርድሮ ሸክላዎች ናቸው እንዳለ።
የት ነው የምታገኛቸው? እነዚህ መርካቶ የት የምትገዛቸው ናቸው አብዛኞቹ?
አዎ። ያኛውንም ሸጥኩት፣ የሸጥኩት እሱን ታሪክማ ተሸውጄ የሸጥኩት ነው። ሰውዬው እኮ ትልቅ ዝና ነው እኮ እንትን ያደረጉበት። በነገር ላይ ሸክላ ዓለም ላይ ታቀርባለህ።
ኧረ እባክህ።
አዎ፣ ዓለም ላይ ይቀርብና ሸክላ እነዚህ ሸክላዎች ዓለም ላይ ይመጡና ይወዳደራሉ። ሰዎች የሚፈልጓቸው ሸክላዎች አሉ። እነዛ ፕሮዲሰሮች፣ ሶኒ company፣ ፊሊፕስ ከዛ በፊት ያሉት ያሳተሙትን እንትኖች ሸክላዎች ይሰበስባሉ ከዓለም ላይ፣ ልክ antique መኪናዎች እንደሚሰበሰቡት ማለት ነው።
የጠፉ። ከዛ ይሸጣሉ በውድ እውነት?
በጣም።
አንተ አሁን እነዚህ መሸጥ የሚችሉ ናቸው።
እድሌ ነው። አሁን ከነዚህ ውስጥ ለምሳሌ በጣም እንትን ይወጣለታል፣ ዋጋ ይወጣለታል። Like ይሄንን እንፈልጋለን ብለው ዋጋ ያወጡለታል። እዛ ያንን ዋጋ ያወጡለትን ሸክላ ነው የምታቀርበው አንተ። ውስጡ በነገር ላይ በወረቀት አየው እንደዚህ ነው የሚቀመጠው። እዛ አውጥተህ ታጫውተዋለህ ማለት ነው።
ጥሩ። አሁን እነዚህ oldies ኦቹ ከካሴት ከዛ ከቴፕ ካሴቱ ጀምሮ እስከ ሲዲ እስከዚህ ሸክላው ምናምን ድረስ ያሉ ምንድነው መጨረሻ እንትን ናቸው እዚህ ዲጄ ዊሊ ጋር just እንደ ምንድን ነው like አሁን እዚህ የሁሉ መጨረሻው?
እኔ እንግዲህ collect አድርጌ ያስቀምጥና like እንደ ሙዚየም ነገር አደርጋለሁ ብዬ አስባለሁ። አሁንም መሰብሰቤን አላቆምኩም። እነዚህ ሁሉ ሸክላዎች ናቸው። ይሄ ሁሉ እንደዚህ ተቆጥሮ ተለይቶ የተቀመጠ ነው። አሁን ለምሳሌ 60 ምናምን ሸክላ ተብሎ ማለት ነው። So አሁን እነዚህ ፀሐይ፣ ሙቀት ምናምን አይፈልጉም። በጣም በጥንቃቄ መቀመጥ ያለባቸው ሸክላዎች ናቸው። ግን ስትሰማው ደግሞ sound ኡ በጣም የተለየ ስሜት ነው የሚሰጠው። በጣም የተለየ። ለምሳሌ አሁን አንድ እዚህ የጠለላ ከበደ አሁን ሸክላ አለ እዚህ ጋር።
ጠለላ ከበደን ልንጋብዛችሁ ነው ተመልካቾቻችን። ጠለላ ከበደን።
ከዛ volume ኣችን
Sound ኡን ለመስማት ነው ጥራቱ።
እችን እንቀይራትና
በስመ አብ።
በዚህ ነው የሚጨፍረው።
በስመ አብ የሚገርም
አየህ?
Quality ውስጥ
አዎ፣ በጣም የሚገርም ነው።
ከዛ መቀየር ስፈልግስ?
መቀየር ስትፈልግ እዚሁ ላይ ብድግ ታረጋትና ወደዚህ ታረጋት።
ይቺን ክሯን እንትኗ ምንድን ነች? መርፌ ነው ያልካት?
መርፌ ናት እቺ፣ መርፌ ናት። እና እሷን ብድግ አድርገህ track አለው። ይኸውልህ እዚህ ላይ የምታየው ሸክላዎቹ track አላቸው። እዚህ ላይ አየህ መስመር አለው።
እዚህ ላይ መስመር አለው፣ እዚህ ጋር ይጻፍልሃል list ኡ ማለት ነው። እነዚህ በብዛት አንድ ዘፈን ሁለት ዘፈን ነው የሚይዙት፣ ከዛ በላይ አይይዙም እነዚህ።
ይህን ያህል?
አዎ፣ ያ ነው እኮ ቴክኖሎጂ እያነሰ እያነሰ ይመጣል። እነዚህ ትልልቆቹ ግን፣ እነዚህ ትልልቆቹን ስታያቸው አሁን እነዚህ የሚይዙት እንዳለ track ኣቸው እንዳለ የምታያቸው አራት አምስት ከዛ በላይ አይሄድልህም። ሸክላ አሁንም antique ነው፣ አይነካም። የራሱን የሆነ quality አለው። ሲዲ ግን አሁን እየተቀየረ ነው ያለው ሲዲ፣ ምክንያቱም ይጫጫራል፣ ምን ይላል። So ይሄኛው ማጫወቻ ምንድን ነው የተደረገው? ከሸክላ input እንድትወስድ፣ ሙዚቃ እንድታጫወት በኬብል ማለት ነው። ራሱ ደግሞ ሲዲ እና flash እንዲያጫወት ተደርጓል። So flash ኡን ስትሰካ USB ውን ትመርጥለታለህ። USB ሙዚቃውን መርጦ ሲዲ ሲሆን ከዛ ስታደርግለት ልክ እንደ ማንኛውም ሲዲ መኪና ቴፕ ምናምን ይወስዳል።
ሲዲ ሲሆን እዚህ ጋር እዚህ ጋር ታደርገዋለህ ማለት ነው። ከዛ ሲዲ ታደርገዋለህ እዚህ ጋር ሲዲ።
ሙዚቃውን track ያመጣላል። ሲዲ ላይ ትገባለህ። እስቲ አጫውት እስቲ ዝም ብለህ አሁን የቢዮንሴ አዎ።
ሲዲ ልንካው መጀመሪያ። Ready?
Go, go, go።
ዝግጁ ናችሁ? ቢዮንሴ ይላል። በጣም ጸዴ። ዲጄ ለመሆን ግን በእናትህ ምንድን ነው አሁን መስፈርቱ?
የመጀመሪያው መስፈርት ሙዚቃ ማወቅ ነው። እኔ አሁን ልጆቼን ሳስተምራቸው፣ ብዙ ዲጄዎች ናቸው የወጡት። የመጀመሪያ የማስተምራቸው የኢትዮጵያን ሙዚቃ background ኡን በደንብ ማወቅ፣ basic ነገሮችን ማወቅ፣ ከዛ እሱን ተንተርሰህ ነው የምትሄደው። ምክንያቱም የሙዚቃ story ከዛ ከያሬድ ጀምሮ ምናምን እያለ ብዙ እንትን አለው። እሱም በተወሰነ መልኩ ቢያውቁት፣ ከዛ በተረፈ ደግሞ ሙዚቃ በደንብ መስማትና መለየት፣ like ምን አይነት ሙዚቃ፣ ምን አይነት type ኦች፣ tempo ዎቹን ምናምን ያሉበትን ነገሮች በደንብ እሱን ስታቅ ከዛ ወደ ማሽኑ መምጣት ቀላል ነው የሚሆነው። ምክንያቱም አሁን ላፕቶፕ ላይ ማጫወት ትችላለህ። ላፕቶፕ ላይ ማጫወት ስለምትችል ነገሮችን ቅልል እያደረገልህ መጥቷል። ስለዚህ እሱን ካወቁ በኋላ technical ነገሩ ላይ ትገባለህ። የትኛውን ሙዚቃ ምኑ ጋር ነው የማጫውተው እሱን ካለየ ገና ፈልገህ ምናምን እንትን አትልም። ምክንያቱም ዲጄ action የሚወስድ ነው። በቃ ኦንላይን እንትኑን እያየ፣ vibe ኡን እያየ፣ ለምሳሌ እያጫወተ የሆነ group ሲገባ እነዚህ group ኦች እንደዚህ type ሊሆኑ ይችላሉ ምናምን አለባበስን ምናምን አይቶ ለይቶ ቀድሞ ያነባል ማለት ነው።
ቀድሞ Amazing። በጣም ጥሩ። ዛሬ በጣም ካጫወትካቸው ሙዚቃዎች አንተ enjoy ካደረጉ በጣም ትልልቅ celebrity ዎች ከሀገር ውስጥ እስከ ውጭ ብዙ ይኖራሉ ብዬ አስባለሁ እና ባራክ ኦባማ የአሜሪካው ፕሬዚዳንት ኢትዮጵያ በመጣበት ወቅት ዲጄው አንተ እንደነበርክ ሰምቻለሁ።
የእሱ ታሪክ እንዴት መሰለ? ባራክ ኦባማ መጣ ተባለ፣ እዚህ ሀገር አቀባበል ተደረገለት። ቴዲ ማክ አንድ ሙዚቃ ሰርቶ ነበረ፣ ባራክ ኦባማ ምናምናም ነገር የሚል፣ እንኳን ደህና መጣ የሚል። I think እዛ bag ውስጥ አለ እሱ ሲዲ እና እሱ ከዛ ግርማ ይፍራሸዋ ደግሞ ፒያኖ፣ grand piano እንዲጫወት እሱ assign ተደረገ። So entertainment ያስፈልጋል ሲባል የእኛ ቡድን ተመረጠ። ዲጄ ዊሊ፣ ተመስገን ልጆች ምናምን እነሱ ይምጡና entertain ያርጉ ተባለ ማለት ነው። አስበው ጠቅላይ ሚኒስቴር ኃይለማርያም ደሳለኝ ነበሩ። ከዛ እዛ ቤተ መንግስት የተጠራው እንዳለ celebrity፣ ከተማው ላይ ተጽዕኖ፣ ሀገሪቷ ላይ ተጽዕኖ ፈጣሪ የሆኑ ትልልቅ ሰዎች ምናምን የተጠሩት እና ከዛ ገባውን አጫወትኩ ማለት ነው። ከዛ ስናጫወት performance አቀረብ። መጨረሻ ላይ ተመስገን እንትን አለው፣ እንደዚህ ምናምን ሲለው አዎ ሲለው ና አለው።
ኦባማን? ኧረ እባክህ።
በእውነት ና አለው። ከዛ ተሰብስቦ ሄዶ ምናምን አስጨፈሩ ምናምን። ከዛ አስጨፈሩ። ከዚህ በኋላ ያለውን ሙዚቃ የተወሰኑ ሙዚቃዎች አንተ ትቀጥላለህ ስባል እንዴ እኔ እኮ የተባልኩ performance ብቻ ነው። በቃ ትቀጥላለህ፣ አሪፍ ነው ተብሏል ምናምን ነገር፣ ለጊዜው እንትኑ ይቆይ ተብሏል ተባለ። ከዛ አስጨፈርኩት። ልክ ጨፍሮ ምናምን ልክ ሙዚቃው ሲያልቅ የኛ ልጆች ተመለሱ። ከዛ ኑ አለ፣ ፎቶ ተነሱ ከኔ ጋር ምናምን። እዛ የሚያክል ሰውዬ ነው። ወደ እነሱ ሄድኩኝ። መሀል ላይ ፎቶ ተነሳን።
ከኦባማ ጋር?
አዎ፣ ተነሳን።
ፎቶ አለ?
ፎቶ አለ፣ አስቀምጫለሁ። ፎቶን እንትን ፕሬስ ድርጅትም አለ፣ የተቀመጠ ፋይል አለ እዛ።
Okay፣ ዲጄ ዊሊ ኦባማን ያስቀወጠ። አይ በጣም ትልቅ experience እኮ፣ እንደ ታሪክ የምታወራው ነው። ምንም ጥያቄ የለውም። ማለት አንድ የአሜሪካን ፕሬዚዳንት የሆነ ማስጨፈር
በሱ የተነሳ የሚገርም በሱ የተነሳ የአሮራ ሲቲ የ sister company ብለው መጥተው ነበር እዚህ። ለዛው mayor፣ ለሱ mayor ም እንትን አቅርበን ነበር።
ከንቲባው።
አዎ፣ የአሮራ ሲቲ ማለት ነው። አቅርበን ጋብዞን ነበር እነሱ።
እነሱ ጋብዘውን ነበር።
ወደ አሜሪካ?
አዎ። ጋብዘውን እኛ በቃ አንቀንስም ምናምን ነገር almost ወደ 40 ምናምን ልጆች ምናምን ነን እንመጣለን ብለናቸው ልንሄድ ነበር። ኤምባሲ አጋጣሚ ያው ያለው እንትን አይችላችሁ ምናምን ሲል ነው እንትን ያደረግነው እንጂ አሮራ ሲቲ ሄደን perform ለማድረግ አንዳችንም ቢጎል ላንሰራ ማለት ነው። እና team ኡ በጣም ከባድ team ነው የነበረው።
ስለ DJ life ንገረኝ። የ DJ life እንግዲህ አሁን የተለያየ እንትን አለው ይመስለኛል። ሰው ጋር ያለው ግንዛቤ እንዴት ነው? አሁን የ DJ life ሲባል በቃ ሁሌ ከጭፈራ ያንተ ደግሞ አሁን ያለፍክበትም አሁንም ያለው ነገር ትንሽ ለየት ያለ ነው።
ምንድን ነው የሰው ግንዛቤ ልክ አይደለም። ግንዛቤው ምንድን ነው? ዲጄ ብሎ ሲያስቡት ገና ዲጄ የሚባለው ዲጄ ነህ እንዴ ምናምን ብሎ ሲያዩ like ፀጉሩ የተንጨባረረ፣ ሱሪ እንደዚህ የወረደ፣ የሆነ ነገር ያደረገ ምናምን። ዓለም ላይ ግን top DJ የሚባሉት በጣም cool ናቸው። አይተህ ከሆነ የፀጉር style ኣቸውም የምናምን style በጣም እንትን ናቸው። So ምንድን ነው የሰው አረዳዱ ልክ አልነበረም። መጀመሪያ ከመጣበት አንጻር የተወሰነ ጥቂት ዲጄዎች እንደዛ ሊያደርጉ ይችላል እና በዛ ስልሆት ነው የሚሄደው። የዲጄነት ሙያ ራሱን የቻለ በጣም ዲሲፕሊን የሆነ ነገር ነው። እንዳልኩ ቦታው ላይ ስትሆን ጨፍራለህ፣ ሰውን ታዝናናለህ ምናምን ነገር ግን የራስህ የሆነ ደግሞ ነገር ይኖራል። የራስህ class comfort zone ደግሞ አለ እና እዛ comfort zone ውስጥ ደግሞ ሆነ ነው የምትቀጥለው። እኔ አሁን ለልጆቹ ለሚመጡት ዲጄዎች የምመክረው ከ style ኡ ከምናምኑ ከምናምኑ ይልቅ ስራው ላይ focus ቢያደርጉ more የተሻለ ነው።
ስራው ላይ በጣም አሪፍ። ዲጄ ዊሊ የት ነው አሁን ያለነው? መገኛው የት ነው? የት ብለው መጥተው ነው ማየት ማግኘት የሚችሉት? እንደው ሸክላም ላይ እስኪ ልጎብኝ ብሎ የሚመጣም ሰው ካለ፣ ለስራም የሚመጣም ካለ።
መምጣታቸው አይቀርም። ጉድ ነው ያረከኝ። አሁን ይሄ ሁሉ ሸክላ ታይቶ በጣም ብዙ ሸክላ የሚወዱ ሰዎች አሉ። የምንገኘው አሁን base ያደረግነው ይሄን የምታየው ceiling ኡ በጣም ከፍ ያለ ምናምን ነው። ትንሽ በዚህ level ሱቆች ማግኘት ይከብዳል፣ ወይ office ማግኘት ይከብዳል። So ይሄ ቦራ Amusement Park አጠገብ ቦራ Kids Mall የሚል እንትን ነው። ሞሉ ራሱ ራሱን የቻለ ሞል ነው።
ይሄኛው Kids Mall።
ይሄኛው Kids Mall ኡ ነው። ይሄ ሞሉ ነው። ያኛው ደግሞ playground ኡ ነው። እዚህ ብዙ ነገር አላቸው። እዛ ማግኘት ይችላሉ። ቦሌ ድልድይ ጋር ማለት ነው።
I go deal with you personally, professionally. I see what you doing intentionally. Yeah, you're turning me on biologically.
ከብዙ ህልሞቹ መካከል ባህር ተሻግሮ ዓለምን የመጎብኘት እቅድ አንዱ ስለመሆኑ አንጠራጠርም። ቬጂታን ኢትዮጵያ Tour and Travel ህልምዎን እውን እናድርግልዎት ብሎ ወደ እናንተ መጥቷል። ሁሉን አሰናድተን እርስዎም ዓለምም የሚጓጓላቸውን ቦታዎች እናሳይዎታለን። በአዲሱ ዓመት የውጭ ሀገር የጉዞ እቅድዎን ከቬጂታን ኢትዮጵያ ጋር ያድርጉ። ቬጂታን ኢትዮጵያ Tour and Travel።